ያመሰግናለሁ ኢየሱስ፣ ክብር እሰጥሃለሁ። ይገባሃል። ሃሌሉያ! ክብር ኢየሱስ፣ ክብር ኢየሱስ። ይገባሃል፣ ይገባሃል። ሰላም ቅዱሳኖች፣ እንዴት ናችሁ? የመንፈስ ቅዱስ ንቅናቄ ዓለም አቀፍ አገልግሎት ነው። ሰላም ለእናንተ ይሁን ብዬ ሰላምታዬን ጀምራለሁ። እንዴት ናችሁ? ሳምንታችሁ ጥሩ እንደነበረ ተስፋ አደርጋለሁ። ሁላችሁንም ሰላም እላችኋለሁ። በዚህ ስፍራ ያላችሁ ሰላማችሁ ይብዛ። እግዚአብሔር ዛሬም በሕይወታችን ላይ ሊያረግ ያለውን ነገር በሕይወታችን ላይ ይቀጥላል። በሕይወታችን ላይ ሊያረግ ያለውን ይቀጥላል። ጌታ የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። እሺ፣ thank you። ድምፅ ማስተካከል ሞክራለሁ የተወሰነ። ጌታ ይባረክ። ሃሌሉያ። እሰይ፣ እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። በሕይወታችን ላይ ዛሬ እግዚአብሔር እንደቀጠለው ከጀመርንበት ሰዓት ጀምሮ ብዙ እርግጠኛ ነኝ እያነቃን እንዳለ መንፈስ ቅዱስ። ዛሬም ወገኖቼ እግዚአብሔር ያነቃናል። ዛሬም ወደፊት ያስኬደናል። ጌታ የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። ስለዚህ ወገኖቼ በዚህ ሰዓት ይሄንን ብዙ ሰው እንዲሰማ፣ ብዙ ሰው እንዲያዳምጥ፣ ይሄንን ከእግዚአብሔር ዘንድ የመጣውን መልእክት ለብዙ የምትችሉ ሰዎች share እንድታረጉ፣ ወንጌልን share በማድረግ እናዳርሳለን ማለት ነው። እግዚአብሔር ይባረክ። ሁላችንም አብረን የምንሰራው ስራ ነው ወንጌል። ሁላችንም አብረን የምንሮጠው ሩጫ ነው። ጌታ የተባረከ ይሁን። ስለዚህ ዛሬም ደግሞ ባለን ሰዓት ውስጥ እግዚአብሔር ዛሬም ዛሬም ይናገረናል፣ ዛሬም ያስኬደናል። ይሄ አራተኛው ክፍል ነው። በዚያን ቀን የሚለውን እግዚአብሔር ብዙ ነገሮች እያስተማረን ያለው በዚህ ሰዓት በመገለጥ የሆነ ትምህርት ከእግዚአብሔር ዘንድ በመጣ መልእክት የተነሳ እግዚአብሔር ብዙ ወደፊት እያስኬደን እንዳለ በጣም እርግጠኛ ነኝ። ብዙዎቻችሁ ዛሬም ደግሞ እንደምትባረኩ፣ ሃሌሉያ። ወገኖቼ፣ ብዙውን ጊዜ የምንባረከው ለራሳችን ጉዳይ ብቻ ሲነገረን አይደለም። ለህይወታችን ጉዳይ፣ ለህይወታችን የሚጠቅመውን ነገር እግዚአብሔር ይነግረናል ማለት ነው። በህይወታችን ላይ የተደረገልን ነገር አለ። በነፍሳችን ላይ የተሰራልን ነገር አለ። ስለዚህ እግዚአብሔር በዛ መንገድ ከቆምንበት በዚህ ዘመን በመጨረሻው ዘመን ላይ ይሄ እግዚአብሔር የመጨረሻው ዘመን እንደደረሰ በብዙ ምልክቶችን አሳይቶኝ የጀመርኩት እንድንነቃ አብረን እንድንሮጥ የሚያስደርገን የእግዚአብሔር ድምፅ ስለመጣ ነው ይህንን ትምህርት የጀመርኩት። እግዚአብሔር ብዙዎቻችንን እንደሚያነቃን፣ ብዙዎቻችንን ነቅተን ደግሞ ሌሎችን እንደምናነቃ። መንቃት ማለት ምን ማለት ነው? የተደረገለት ሰው፣ ብዙ ነገር የተደረገለት ሰው በተለያየ ነገር ተስፋ በመቁረጥ ህይወት ውስጥ ያለ፣ ብዙ ነገር ተደርጎልን ሳለ እኛ በጌታ የሆንን፣ በክርስቶስ የዳንን፣ እንደገናም በተለያየ ስራ ውስጥ ብስራት ውስጥ ያሉትንም ሰዎች፣ ብዙ ህዝብን፣ ሁሉንም ህዝብ የሚመለከት መልእክት ነው ይሄ። ምክንያቱም ክርስቶስ ወደዚህ መንግስት እንዲቀላቀሉ፣ እኛ የዘላለምን ህይወት አግኝተን ላለነውም ወደፊት የሚያስኬደን፣ እንደገና በጨለማ ህይወት ውስጥ ያሉትንም እንደገና ወጥተው ደግሞ ወደዚህ እውነተኛ መንገድ ላይ ሊያስቆማቸው የሚያስችል ትምህርት እግዚአብሔር በመገለጡ ያመጣ ነው። ስለዚህ ወገኖቼ በሙሉነት በመሆን፣ በልበ ንጹህነት በመሆን እንድትከታተሉኝ፣ ልባችሁን ንጹህ አድርጋችሁ ይሄ ለዚህ ስለሆነ ነው፣ ይሄ እንደዚህ ስለሆነ ነው ሳትሉ፣ ይሄ ትልቁ ዓላማው የዚህ ትምህርት እኛን ማንቃት፣ እኛን ወደ ክርስቶስ መንግስት እንድንገባ የተነገረልንን፣ ክርስቶስ የሞተልንን፣ ከጨለማ የዳነውንም የሚያነቃው፣ ያልመጡትንም የሚያወጣ፣ ያልገቡትንም ያላወቁትንም የሚያስመልጥ እውነት እንደሆነ እንድትረዱልኝ እፈልጋለሁ ወገኖቼ። ብዙ አይነት understanding ባለበት ዘመን ላይ ነገር ግን በድፍረት ልነግራችሁ የምፈልገው ክርስቶስ ከጨለማ፣ ከወደቅንበት፣ ካልነቃንበት፣ ከተኛንበት ሊያነቃን ይፈልጋል። ግልጽ የሆነ ነገር ልንገራችሁ። ከተኛንበት፣ ከደከምንበት፣ ከመንፈሳዊ ሕይወታችን፣ ካለንበት እስራት፣ ከተቸልተኝነቶቻችን፣ ተስፋ ከመቁረጣችን፣ ከተለያየ ከብዙ ነገር እግዚአብሔር ሊያወጣን ይፈልጋል። ወንድሞቼ፣ እናቶቼ፣ ሃሌሉያ። ከደከምንበት፣ ከብዙ ነገር፣ ብዙ ተስፋ ከቆረጥንበት ዛሬ በዚያ ቀን ያልኩት ምንድን ነው? መጀመሪያ ነግሬያችኋለሁ። ይህ የመጨረሻ ዘመን ነው። ክርስቶስ ሊመጣ ነው። ሊመጣ ተዘጋጅቶ፣ ነገር ግን የሚገርማችሁን ነገር ልንገራችሁ ዛሬ ወገኖቼ፣ በጣም በጣም በህይወታችን ላይ የተደረገውን ነገር ልንገራችሁ። በክርስቶስ ዋጋ የተከፈለልን ሰው ነን። ትክክል። አዎ፣ ክርስቶስ ለዛም ነው እኔ ሳየው ሊመጣ ይፈልግና ገና ነን። Because ያቀናል፣ ህይወታችንን ያቃል፣ ኑሯችንን ያቃል። እሱ እንድንሆን የምፈልገው ከእሱ ጋር ጓደኛ እንድንሆን፣ ከእሱ ጋር close እንድንሆን። ምክንያቱም ያደረገልንን ነገር የሚያውቀው ከክርስቶስ በላይ ማንም የለም። እኛ ባንረዳ እንኳን፣ እኛ ባንገነዘብ፣ ክርስቶስ ያደረገልንን ነገር ስለሚያውቅ ልንጠፋ አይፈልግም። ለዛ ነው እንድንነቃ የሚፈልገው። ሃሌሉያ። እንድንነቃ የሚፈልገው ዋጋ የተከፈለልን ሰዎች ስለሆንን፣ የደከመበትን ድካም ስለሚያውቅ፣ የተገረፈበትን ግርፋት ስለሚያውቅ፣ ዛሬም ለካ በእግዚአብሔር ቃል ውስጥ ስንሆን ስናየው ለካ ዝግጁ ስላልሆኑ ነው ማልመጣው። ድንገት እኮ ተነስቶ አይ በቃ ልሂድ ብሎ ይመጣል። ነገር ግን ግድ ይለዋል። ብዙ ማምለጥ ያለባቸው ሰዎች አሉ። አምልጠው ደግሞ በተለያየ ድካም ውስጥ ያሉ አሉ። አምልጠው ደግሞ በተለያየ ውድቀት ውስጥ ያሉ አሉ። ዋጋ የተከፈለለት ሕዝብ በተለያየ አለመንቃት ውስጥ አለ። ወንድሞቼ፣ እናቶቼ፣ ይሄን ሳልነግራችሁ ወደ አሰብኩበት ልናገረው ወዳለው ቃል ውስጥ አልሄድም። ምክንያቱም ይሄ የእግዚአብሔር ቃል ነው ማውራው። የእግዚአብሔርን እውነት ነው የምንነጋገረው ወንድሞቼ፣ እናቶቼ። እግዚአብሔር እኔና እናንተን እንድናመልጥ እንድንነቃ ይፈልጋል። ክርስቶስ የሞተለት ሰው ክርስቶስ ሞቶልኛል፣ በቃ ድኛለሁ፣ አምልጫለሁ፣ ስለዚህ ምንም ነገር የለም፣ ልተኛ፣ በቃ ነፍሴ ጠጪ እርኪ እንዳለው ሰውዬ፣ እንዳለው ሀብታም፣ በቃ ሁሉ ነገር ተደርጎልሻል፣ አልቆልሻል እንደምንለው እንደ ወገኖቼ እንዳንሳሳት ክርስቶስ ዛሬ እንድንነቃ ይፈልጋል። አዎ፣ ክርስቶስ ከዛ የጨለማ አውጥቶናል። እውነት ነው እኮ፣ በጣም ለእኔ ያደረገልኝ ብዙ ነው ክርስቶስ፣ እውነት ነው። ነገር ግን አሁን እንድንነቃ ይፈልጋል። መልእክት ይሄን ከደከምንበት ክርስቶስ ራሱ የሰበከው በማቴዎስ ወንጌል ምዕራፍ 7 ላይ ታያላችሁ፣ 21 ላይ ራሱ ክርስቶስ የተናገረው ምሳሌ ነው። ክርስቶስ የተናገረው ይሄ ምሳሌ ለእኔም ነው፣ ለሌሎችም ነው፣ ለጠፉትንም ነው፣ በቤት ውስጥም ላሉትም ነው። ወገኖቼ፣ ወንድሞቼ፣ እናቶቼ፣ ዛሬ ክርስቶስ በእኔና በእናንተ በምድር ላይ በሚሰራ ስራ ብቻ አይደለም enjoy የሚያደርገው። ለዘላለም ሕይወት የሚያሰራን ስራ፣ በዘላለም ቤት የተዘጋጀልኝ ነገር አለ፣ የተዘጋጀልኝ አለ። በሰው ያልተሰራ ክብር አለ፣ በሰው ያልተሰራ ቤት አለ፣ ልዩ የሆነ ማረፊያ አለ በሚል understanding ውስጥ ሆነን ስናገለግል፣ ዘላለማችንን በዚህ ምድር ላይ እንደሚኖር ሰው ሆነን ሳንኖር ስንቀር፣ ንቁ እንድንሆን፣ ዘይቶቻችንን ማብራቶቻችንን የማናስነካ ስንሆን፣ ባለፈው እንደተነጋገርነው፣ ዘይቶቻችንን የማናከራይ፣ ዘይቶቻችንን የማናበድር፣ ራሳችን ሊኖረን የሚገባ የተጠራ ነው። ጸሎቶቻችንን ከሌሎች ቦታ የምንቀዳ ሳይሆን በራሳችን መንቃት የምንችልበት፣ በራሳችን ምንጠብቅ። የተደረገለት ሰው ብዙ ይጠበቅበታል። ከኔና ከእናንተ ከተደረገብን ብዙ ይጠበቅብናል ወንድሞቼ፣ እናቶቼ። ስለዚህ በዚያ ቀን በጣም ለብዙ ሰዎች ከባድ ስለሚሆን፣ ለእኔና ለእናንተ ለብዙ ብዙ ለተደረገልን ለእኔና ለእናንተ ደግሞ ብዙ ይጠበቅብናል። በፍቅር ልንመላለስ፣ በቅድስና ልንመላለስ፣ ወደ ኋላ ላለም የተደረገልንን እያሰብን ብዙ እንድንሄድ፣ የተደረገልንን እያሰብን ብዙዎችን እንድናስመልጣቸው ወንድሞቼ እናቶቼ ያስፈልገናል። እግዚአብሔር ሊያስበን ይፈልጋል። እግዚአብሔር እኔን እናንተ ጎብኝቶ ብቻ መሄድ አይደለም ዓላማው። እኔን እናንተን በምድር ላይ ጎብኝቶ ባርኮ፣ በገንዘብ ባርኮ፣ በብዙ ነገር ባርኮ፣ በትዳር ባርኮ፣ በሆነ ነገር ባርኮ፣ በሚታይ ነገር ባርኮ፣ በዛ ዓላማው ይሄ አይደለም ክርስቶስ። ክርስቶስ ብዙዎችን ወደ ከጨለማ ህይወት ውስጥ እንድታስመልጡ፣ እናንተ ነቅታችሁ፣ እኔና እናንተ ነቅተን ብዙዎችን ለማያልፈው መንግስት እንድናዘጋጅ ነው ወንድሞቼ እናቶቼ። ክብር ለኢየሱስ ይሁን። የተጠራ ነው ለዚህ ነው። ወንጌል የወንጌሉ አደራ ያለብን ሰዎች ነን። ስለዚህ በዚህ መጨረሻ ዘመን ወገኖቼ እንነቃ ዘንድ ይገባል። እንንቃ። ብዙዎቻችን ምን ሰው ሳይወደው በግዱ የሚጣላበት ጊዜ ነው። እዚህ ጊዜ ሰው ሳይወድ በግዱ ወንድሙን የሚጠላበት ጊዜ ነው። እንንቃ፣ ልንነቃ። ይሄ ማለት አክሊልህን እያስነካ ነው ወንድሜ፣ አክሊልህን እያስነካ ነው። እየተሳደብክ አትገባም። በጨለማ ውስጥ እየተመላለስክ አትገባም። የተቀበልከውን ህይወት ለጠላት እያስወረስክ አትገባም። እውነቱን እንነጋገር ወንድሞቼ እናቶቼ። እውነቱን ተናግሬ እኔ ዛሬ ይህንን ተናግረን ባልመጣ ራሱ ደስ ይለኛል። እውነቴን ነው የምላችሁ። እውነትን ተናግራችሁ ህይወትን ከጨለማ ብዙዎችን ትታደጉ ዘንድ ይገባል ወንድሞቼ እናቶቼ። ለሆነ ነገር እያስቀመጣችሁ አትናገሩ። ለነገ እያስቀመጣችሁ አትናገሩ። እውነትን ስትናገሩ ከእግዚአብሔር የተቀበላችሁትን ለመናገር ወደ ኋላ አትበሉ። እኛ መለጥን፣ እሺ ሌሎችስ? አምልጠንም በውስጣችን ያልተውናቸው ነገሮች ውስጥ የተለማመድናቸው ልምዶችስ ከህይወታችን ላይ ልናስወግድ ይገባል። በከባድ ዘመን ከባድ ዘመን ውድቀት እንዳይሆንብን እንጠብቀው ዘንድ ይገባል። እንዴት እንደዚህ ልትል ትችላለህ? ከእግዚአብሔር ቃል እናያለን ወንድሞቼ እናቶቼ። እኔ እኮ already አምልጫለሁ። ተኝተን ግን በድካም ህይወት ውስጥ ሆነን ሌሎችን ማስመለጥ ሲገባን ውስጣችንን ልናረጋግጥ ይገባል። እየፈጸምን ልንሄድ የሚገባ ነው ወንጌል። መዳናችን እየፈጸምን እያደረግነው የምንሄደው ጉዳይ ነው። ከመዳናችን ያለፈ ነገር ልናደርግ ያለብን ወገኖቼ። ክርስቶስ ከኛ ብዙ ይጠብቃል። ብዙ ይጠበቅብናል። ክርስቶስ ዋጋ የተከፈለለት የበለጠ ብዙ ይጠበቅበታል። በጨለማ ህይወት ውስጥ በተለያየ ህይወት ውስጥ ደግሞ ያላችሁ ወገኖች ይህንን አምላክ የማታውቁ ደግሞ ወደዚህ እውነት ውስጥ ልትመጡ ያስፈልጋል። ይሄ እውነት በምድራዊ በረከት ብቻ የሚያልቅ አይደለም። የተዘጋጀ የከበረ ስፍራ አለ። የተዘጋጀ የከበረ ስፍራ አለ። ማንም ያላየው የሰው እጅ ያልሰራው ቤት አለ። ማንም ያልነካው ለእናንተ የተዘጋጀው ለእኔና ለአንተ የተዘጋጀው የከበረ ነገር አለ ወንድሜ። ወደዚህ አምላክ እንድትመጣ ይገባል። ብዙዎቻችን ሲሰበከን የነበረው ወደ ውስጥ ስለሆነ ወደ ምድር ስለሆነ ብዙ ሰው አልመጣም። ብዙ መዳን ያለበት፣ ብዙ ማምለጥ ያለበት ወንድሞቼ እናቶቼ፣ ብዙ ያለፈ ክብር አለ፣ ያለፈ ክብር አለ። ዓለም የምታሳየንን ነገር ዓለም የምታሳይህን ነገር ትተህ እዚህ ጋር መድኃኒት አለ። ዛሬ ይህንን መድኃኒታችንን በመጨረሻ ዘመን የሚጠበቅብን ነገር አለ ወንድሞቼ እናቶቼ፣ በጌታ ያለን በክርስቶስ ያለን እኔና እናንተ የሚጠበቅብን ነገር አለ። እንድትሰራ የሚጠበቅብህ እንድትሰሪ የሚጠበቅብሽ ነገር አለ ወንድሞቼ እናቶቼ። ዛሬ እውነቴን ነው እንደዚህ በድፍረት ምነግራችሁ ሁላችንም ማድረግ ያለብን ነገር ስለሆነ ነው። ጌታ የተመሰገነ ይሁን። ዘመኑ የመጨረሻ ዘመን ነው። እኔ ይህንን ደጋግሜ እላችኋለሁ። ብዙ ጊዜ ከወጣትነት ጀምሮ ከልጅነታችን ጀምሮ ይሄ ይነገረናል። መጨረሻ ዘመን ነው። ግን ምንድን ነው ቀኑ? ቀኑንና ሰዓቱን አናቅም እኛ። ምልክቱን ግን እናውቃለን። ቃሉ ነግሮናል። ክርስቶስ አሳውቆናል። ሌባ አሳውቆ ነግሮ አይመጣም ቤት ለመስረቅ። ሌባ አሳውቆ ነግሮ አይመጣም ወንድሞቼ። መጣለውን ተዘጋጁ ብሎ አይመጣም። ክርስቶስ እንደዛ ነው ያለው። የመጨረሻውን ዘመን እንድንነቃ ጌታ የተባረከ ይሁን። እግዚአብሔር በዚህ ስፍራ አለ። የእግዚአብሔር መንፈስ እኔ ጸልያለሁ በኢየሱስ ክርስቶስም የሚሰሙ ሁሉ በእውነት መንፈስ እንዲሰሙ፣ በእውነት መንፈስ ሰምተው እንዲነቁ፣ የነቁ ደግሞ በኢየሱስ ክርስቶስም ሌሎችን እንዲያስመልጡ፣ በጨለማ ያሉትን እንዲያስመልጡ ጌታ እግዚአብሔር እጸልያለሁ። መንፈስ በዚህ ስፍራ ስላለ አከብርሃለሁ። ወንድሞቼና እህቶቼ በዚህ ሰዓት በራሳቸው አምልጠው ነቅተው የሚጠብቁ እንዲሆኑ ዛሬ ነቅተው የሚጠብቁ እንዲሆኑ ጸልያለሁ። መንፈስ ቅዱስ በኢየሱስ ክርስቶስ ስም በሌላ ነገር ውስጥ ሳይያዙ በሌላ ነገር ውስጥ ሳይሆኑ ነቅተው የሚጠብቁ ነቅተው የሚያገለግሉ ነቅተው የሚያገለግሉ እንዲሆኑ በኢየሱስ ስም ጸልያለሁ። ዛሬ በሚመጣው ቃል ውስጥ እግዚአብሔር እንደገና ታነቃን ዘንድ እንደገና እንድታስኬደን እግዚአብሔር አባት ሆይ ጸልያለሁ። በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። ዛሬ ደግሞ እንቀጥላለን፣ ክፍል 4ን እንቀጥላለን። እግዚአብሔር ሁላችሁንም እየተናገራችሁ እንዳለ እርግጠኛ ነን። ሁላችንንም እየተናገረን ነው በዚህ ስፍራ ያለው።
እኔም ለራሴ እየነቃሁኝ ነው። እናንተም እንድትነቁ ሌሎችንም እንድታነቁ ሁላችንም እንድናነቃ እግዚአብሔር ይርዳን። ዛሬ እንድናይ የፈለኩት የዮሐንስ ራእይ ምዕራፍ 3ን እናያለን ከቁጥር 1 ጀምሮ። ጌታ የተባረከ ይሁን። ሐሳቡን አነብና እናወራለን። ጌታ ይባረክ። በሰርዴስ ወዳለውም ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሰባት የእግዚአብሔር መናፍስትም ሰባትም የከዋክብትም ያሉት እንዲህ ይላል፣ ስራህን አውቃለሁ፣ ሕያው እንደ መሆንህ ስም አለ፣ ሞተሃል። ስራህም በአምላኬ ፊት ፍጹም ሆኖ አላገኘሁትም እና የነቃሁን። አስቦ ወገኖቼ፣ እዚህ ጋር የነቃሁን፣ ሊሞቱ ያላቸውን የቀሩትን ነገሮች አጽና። ሊሞቱ ያለውን የቀሩትን ነገሮች ምን አድርግ? አጽና። እንግዲህ እንዴት እንደተቀበልክና እንደሰማ አስብ፣ ጠብቀውም፣ ንስሐ ግባ። እንግዲህ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንደምመጣ ከቶ አታውቅም። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ካንተ ጋር አሉ፣ የተገባቸውም ይሄዳሉ። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍም አልደመስስም። በአባቴ በመላእክቱም ፊት ለስሙ እመሰክርለታለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ጌታ የተባረከ ይሁን። ከቁጥር 1 እስከ 6 ያለውን ያነበብኩት ዮሐንስ። ጌታ ይባርካሽ ታይ ስላስቀመጥሽ ጌታ ይባረክ። በእውነት ወገኖች እግዚአብሔር ዛሬ ይናገረናል። እኔ እዚህ ጋር ላነብ አልመጣሁም። እኔ እውነትን እንድንነጋገር የእግዚአብሔር ቃል እውነትን አስቀምጦልናል። እኛን በኑሯችን እናሳይ፣ በኑሯችን እናሳይ ወገኖች፣ ቅዱሳኖች፣ አገልጋዮች በዚህ ስፍራ ያለን በህይወታችን እናሳይ። መጽሐፍ ቅዱስ ተጽፎልናል፣ እውነት ተነግሮናል። በክርስቶስ መዳንን እውነት ነው አግኝተናል። ብዙ ነገር ይካሄዳል በምድር ላይ። እኛስ ለራሳችን እንስራ፣ ለራሳችን። እኔ አሁን አገልግሎትን በዚህ ስፍራ ሳቀርብ ለራስ አገልግሎት ከራስ የሚጀምር፣ ከውስጥ የሚጀምር፣ ከራሳችን የሚጀምር ነገር ነው ወገኖች። ከራሳችን የወጣ ነገር የሚያለመልም ነው የሚሆነው። ስለዚህ በራሳችን በመንቃት እንግዲህ ባለፈው ጊዜ እንዳያችሁት ከማቴዎስ ምዕራፍ 7 ጀምሮ ነው የጀመርነው ይህንን ሐሳብ። በዚያን ጊዜ ብዙዎች አባት ሆይ በስምህ ተአምር አድርገናል፣ በስምህ ፈውሰናል፣ በስምህ ተንብየናል ባሉ ጊዜ ብዙዎችን አላቃችሁም ነው ያለው። የሚገርማችሁ ምንም ነገር አላብራራም፣ አላቃችሁም አለ። በዘመናችን ብዙ ነገር ይካሄዳል። ግን አንድ ነገር አለ፣ የፍርድ ቀን አለ ወገኖች። ክርስቶስ ለብዙ ሰዎች ፍርድን የሚሰጥበት፣ ለብዙ ሰዎች ፍርድን የሚሰጥበት there is የፍርድ ቀን አለ ወገኖች። ነገር ግን እኛ በክርስቶስ already የዳንን፣ ከእሱ ጋር አብረን ያለን የበለጠ እንድንሮጥ ይገባል። የበለጠ ነገሮቻችንን ልናነጻ ይገባል። የበለጠ ሌሎችን ልንታደግ፣ ወደዚህ እውነት ውስጥ የገቡትን ልንታደግ ሲገባ እኛው ራሳችን ወደኋላ ልንመለስ አያስፈልግም። ይህንን ክርስቶስ በእርግጥ ገብቶናል ወይ? በእርግጥ ይሄ ክርስቶስ ውስጣችን ገብቷል? ይሄ አሁን ሌሎችን ሊታደግ የሚመጣ ለእኛ ኃላፊነትን ሰጥቶን ሄደ ይሄ ክርስቶስ። ይሄን እውነት ለእኛ ሰጥቶን ሄደ ክርስቶስ። ይህንን ኃላፊነት በትክክል ተቀብለናል ወይ? ይህንን ለእናንተ ጥያቄ ተውላቸዋለሁ። ምክንያቱም ይሄው ክርስቶስ ስለሆነ በፍርድ ቀን አብ ፈራጅ ያደረገው፣ አብ ለክርስቶስ ኃላፊነቱን የሰጠው፣ እኛን የሚያቀን፣ መጥቶ የታደገን፣ ይሄንን በትክክል እውነት አውቆናል ወይ? ገብቶናል ወይ? ይሄ የገባው ሰው ግን በእንደዚህ አይነት ጨለማ ውስጥ አይመላለስም። ደፍሬ የምነግራችሁ ይሄ እውነት የገባው፣ በዚህ ክርስቶስ መዳን የተቀበለ ሰው፣ በስራው እየሰራ ያለ ሰው፣ ተቀብያለሁ ብሎ ብቻ የተቀመጠ ሳይሆን ስራውንም እያደረገ ያለ፣ ፈውሱ እጄ ላይ አለ ብሎ ያለ ብቻ ሳይሆን ፈውሱም ያለው ነገር ግን እውነቱም ያለው፣ ነብይ ነኝ ብቻ የሚል ሳይሆን ነብይም የሆነ በጽድቅም የሚመላለስ፣ ተባርኬያለሁ ብቻ ሳይሆን የተባረከም ከእውነት ጋርም የሚመላለስ። ይሄ እውነት የለም ማለት በዘመናችን ይሄ እውነት የለም።
ይሄ እውነት ስለማይነገረን ብዙዎቻችን እንረሳለን። ጌታ የተባረከ ይሁን። ዛሬ ግን እናወራዋለን። ምክንያቱም መጽሐፍ ቅዱስ ግልጽ አድርገን እንድናወራው የተቀመጠልን መጽሐፍ፣ የእውነት መጽሐፍ፣ በመንፈስ ስንረዳው፣ በእውነት ስንረዳው ክርስቶስ ማናችንም እንድጠፋ ስለማይፈልግ ያስጠነቅቃል። ማናችንም እንድንጠፋ ስለማያስፈልግ፣ ማናችንም ወደ ኋላ እንዳንል ስለሚያስፈልግ፣ ወደ ውስጡ እንድንገባ፣ ከክርስቶስ ጋር እንድንጣበቅ፣ እኛ ዋጋ የተከፈለልን ሰዎች በክርስቶስ እውነቱ እንዲገባ ያስፈልጋል። ጌታ የተባረከ ይሁን። ስለዚህ ትንሽ ስለዚህ ክፍል እንመልከት እስቲ፣ እናውራ። ሰርዴስ ምንድን ነው? ምን አይነት ስፍራ ነው? በሰርዴስ ወዳለው ቤተ ክርስቲያን እንደዚህ ኃይለኛ ደብዳቤ ለምን ተጻፈላት? ይሄ በመጽሐፍ ቅዱስ ላይ ከሰባቱ ደብዳቤዎች አምስተኛው ደብዳቤ ነው ይባላል። አምስተኛው ደብዳቤ ወደ ሰርዴስ የተላከ ከባድ የሆነ ደብዳቤ ነው። የሚገርማችሁ ብዙ ጊዜ ከባድ የሆነ መልእክት ሲነገረን ይከብደናል። ከባድ የሆነ መልእክት ሲነገረን ለመስማት ሁሉ "No, no, no፣ አልሰማም፣ ይሄን ባልሰማ ይሻላል።" ከባድ የሆነ መልእክት ተላከላት ለሰርዴስ። ሰርዴስ አንዳንድ ነገሮችን ስመለከት በአሁን ጊዜ ቱርክ ሀገር እንደሆነች ይነገራል። በጣም ለእኛ ቅርብ ነው። ቱርክ ሀገር እንደሆነች፣ በዛ ወቅት ላይ ደግሞ ከፍተኛ የሆነ በክልል ውስጥ ታዋቂ የሆነች ከተማ ናት። እስቲ ስለ ምንድን ናት ሰርዴስ? ዝም ብሎ ነገር ስፍራ እንዳይመስለን ከተማ ናት። በጣም የምትታወቅ የነበረች፣ ከክልል ውስጥ በጣም ትልቅ ተብላ የምትጠራ የነበረች ከተማ ናት። በዛች ከተማ ያለች ለቤተ ክርስቲያን፣ ለአንድ ለቤተ ክርስቲያኑ መሪ የተጻፈለት ደብዳቤ እንደሆነ መጽሐፍ ቅዱስ አዋቂዎች ይናገራሉ። በመጽሐፍ ቅዱሳችን ላይ ተጽፎ ይገኛል። በትግሩ መጽሐፎች ላይ ለዚህ መሪ ተጽፎለት ይገኛል። ለዛ ነው personally በመካከል እንደዚህ አይነትም ሰዎች አሉ፣ ልብሳቸውን ያላረከሱም አሉ እያለ ለዛ ለግለሰብ እያወራ እንዳለ ይህንን ክፍል የምናይበት ክፍል ይሆናል ማለት ነው። ነገር ግን ወንድሞቼ እናቶቼ፣ እቺ በደንብ የምትታወቅ፣ በጣም የምትታወቅ ከተማ ብትሆንም፣ የምትታወቅ አገርም ብትሆንም፣ ነገር ግን ጥሩ ነገር እንደሌለባት፣ በውስጧ ሕይወት አላት። መልካም ነገር ያላቸው ይመስላሉ። ሁሉ ነገር ያላቸው ይመስላሉ። እዚህ ጋር ቁጥር 1ን ስትመለከቱ እንዲህ ብለህ በሰርዴስም ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሰባቱ የእግዚአብሔር መናፍስት ሰባቱም የከዋክብት ያሉት እንዲህ ይላል ይልና ስራህን አውቃለሁ። ስራ አላት። አንድ በሉ። ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለ። ሕያውና ስም፣ ወንድሞቼ እናቶቼ፣ ስምና ሕያው መሆንነት ብቻ ጥቅም እንደሌለው እግዚአብሔር በዚህ ስፍራ ላይ መልእክትን ሊያነቃቸው ሲፈልግ እውነቱን እውነቱን የጎደለውን part ሲናገር ሊያነቃን፣ እግዚአብሔር በሕይወታችን ላይ የሌለንን ነገር ሲነግረን፣ እያደረግን ያልሆነውን ነገር ሲነግረን እግዚአብሔር ረድቶናል ማለት ነው። እግዚአብሔር አስቦናል ማለት ነው። ጌታ የተባረከ። የሌለንን ነገር፣ የሚያቆመንን፣ የሆነ ነገር ወደ ኋላ እየመለሰን ወደ ታች እያደረገ ያለውን ነገር ሲናገረን እያሰበን ያለው ማለት ነው። ጌታ ይባረክ። እግዚአብሔር ይመስገን። ወንድሞቼ እናቶቼ፣ በህይወታችን ትልቁ መልእክት ምለው እኔ በህይወቴ ላይ ካለሁበት ድክመት ጌታ አንተ ኃያል ሰው ነህ፣ ብርቱ ነህ፣ ሂድ ብቻ ሂድ ብቻ የሚል ብቻ ሳይሆን በህይወቴ ላይ ትክክለኛ የማቀውን እያስቆመኝ ያለውን በልቤ ለራሴ የማቀውን እውነት እግዚአብሔር ሲናገረኝ ደስ ይለኛል። እውነት እውነቱን እግዚአብሔር ሲናገር ብዙዎቻችን እየደከምን ያለነው እውነቱ ስላልተነገረን በህይወታችን ላይ። ስራ አለ። እግዚአብሔር ሲናገር ስራ አለ፣ ስራው አለ። ነገር ግን ስራው አልጠቀመም። ሞታል ይላል። ሞታል አለ። ሞታል። የሚገርም እኮ ነው። የሚገርም እግዚአብሔር ሲናገር በህይወቴ በጣም ደስ የሚለኝ በቃ የእግዚአብሔር ድምፅ ወገኖቼ፣ እውነቱ ሲነግረን፣ እውነቱን እግዚአብሔር በሕይወታችን ላይ እግዚአብሔር እውነቱን ይግለጥላችሁ። የደከማችሁትን part ነግሯችሁ ወደፊት ቢያስኬዳችሁ ይሻላል። ያላችሁ ነገር ላይ አሽጎ አልፎ ያን እያለ ሌላ ነገር ከሚነገራችሁ። አንድ እግዚአብሔር ሰው ሲናገር ያለውን እንደውም አልጠፋም። ብዙዎቻችን ልክ ብዙ ፕላስተር እንደተለጠፈ የሆነ ነገር ችግር አለን። በዛ ችግር ላይ ሆስፒታል ስትገቡ የሆነ ነገር ይለጠፍላችኋል፣ ይለጠፋል፣ ይለጠፋል። እንደዛ ሆነዋል ብዙ አለ ክርስቲያን አለ። ብዙ ክርስቲያን በመንፈስ ሲታይ ብዙ ፕላስተር አለበት። ችግሩ ብቻ እየተለጠፈ፣ ችግሩ ብቻ እየታከመለት፣ ግን ስር ነቀል የሆነ ችግራችንን ነቅሎ አውጥቶ እኛ ሌሎችን የምናወጣ እንድንሆን ነው ክርስትና የተጠራ ነው። ወንድሞቼ እናቶች፣ እውነትን እየተነጋገርን፣ እውነትን እየተነጋገርን እንደዚህ ነው። እርግጠኛ ነኝ ይሄ hard የሆነ በጣም important የሆነ message ነው ለዚህ ቤተክርስቲያን የመጣላቸው። ድንገት ንቅት የሚያደርግ እንዴ ብለው በቃ ተቆጥተው አዝነው አልቅሰው እንዴ ለካ እኛ ብዙ እንታወቃለን እኮ ብለው ያስቡና ግን ይነቃሉ። ለካ ብዙ ስም አለን፣ ነገር ግን no ብዙ ነገር ስሙ ሸፍኗል ማለት ነው ይሉና ይነቃሉ። የሚነቃ ሰው ይነቃል ማለት ነው። ከባድ ነው አይደለ? በብዙ ነገር በስም ብዙ የታወቀ ሰው ሌላ ነገር ስለሚሸፍንበት፣ ታዋቂነቱ ስለሚሸፍንበት፣ ብዙ ነገሩ ስለሚሸፍንበት እውነት የሆነ ነገር ላይ ሲነገር ከባድ ነው። ከላይ የሚታየው ነገር ብዙ ስለሆነ ለታዋቂ ስም ላለው ነገር የሆነ ቃል ሲመጣ ከባድ ነው። ወገኖቼ ከታዋቂነታችንም ከስማችንም የሚበልጠው ህይወታችን ነው። እውነቱን እንነጋገር። የእግዚአብሔር ቃል እውነት ስለሆነ ነው እውነቱን እንነጋገር ምለው። እውነቱ የተነገራቸው ህዝብ ስለሆኑ የእውነት ቃል መጣላቸው። በህይወታችሁ ላይ የእውነት ቃል ይምጣላችሁ። በአገልግሎታችሁ ላይ የእውነት ቃል ይምጣላችሁ። ያላችሁበትን ያለባችሁን ነገር በፕላስተር የሚለጥፍላችሁ ሳይሆን፣ ፕላስተሩን የሚለጥፍ ሳይሆን፣ ቅድም ምሳሌ እንደሰጠኋችሁ የእግዚአብሔር ሰው ነው የተናገረው ይህንን ምሳሌ። ያላችሁን ነገር እግዚአብሔር አይናገርም ማለት አይደለም። ነገር ግን እግዚአብሔር ያችን part ተናግሮ ብቻ የሚተው አይደለም። እግዚአብሔር completely ሁሉን ነገራችንን የህይወት ጉዳያችንን ይለውጣል ለማለት ፈልጌ ነው። ወደዚህ ግንዛቤ ውስጥ እንድትመጡልኝ እፈልጋለሁ። እግዚአብሔር ያለንበትን ነገር ይናገራል በትክክል አውቃለሁ። እግዚአብሔር የሚፈልገው ግን በዚህ መጨረሻ ዘመን እህቶቼና ወንድሞቼ ልንነቃ ይገባል። ምን አለ? እንቀጥል እስቲ እግዚአብሔርን ቃል። ስራህን አውቃለሁ፣ ሕያው እንደመሆንህ ንስሐ ሕያው እንደመሆንህ ስም አለ፣ ሞተሃል። ስራ በአምላኬ ፊት ፍጹም ሆኖ አላገኘሁትም እና የነቃሁን ሊሞቱ ያላቸውንም የቀሩትን ነገሮች አጽና ይላል። ሊሞቱ ያሉትን እየደከሙ ያሉትን ነገሮች አጽና። እየደከሙ ያሉ ነገሮች አሉና ይልቁንስ እነሱን ልታጸና ነው የሚገባ። ወንድሞቼ እናቶቼ፣ እየሞቱ ያሉትን ነገሮች እንዲያነጹ ለሰርዴስ መልእክት አምስተኛው ደብዳቤ ይደርስላታል። ይህ አምስተኛው ደብዳቤ በጣም ከባድ ደብዳቤ ነው። ሞተሃል ነው። የሞተ ነገር አለ አለ። በምንድን ነው ስል በስም የተሸፈነ ስም አለ። ህይወት አላቸው፣ ህይወት አለን ትላላችሁ። የቆመ ይመስላል ሲታዩ፣ ብዙ ነገራቸው የቆመ ይመስላል ሲታዩ፣ ስም አላቸው፣ ገንዘብ አላቸው። ቤተ ክርስቲያኒቷ እንግዲህ እንደነገርኳችሁ ሰርዴስ ማለት በጣም በጊዜው ታዋቂ የሆነች ሀገር ናት። Europe ደግሞ በጣም ቅርብ ናት። ቱርክ ውስጥ ነው ያለችው ሰርዴስ። አሁን በዘመናችን ቱርክ ናት ሰርዴስ። በዛ ከተማ ውስጥ እንግዲህ እግዚአብሔር ለነዚህ ህዝብ መልእክትን ያመጣላቸዋል እንዲነቁ። ማትነቃ ከሆነ ልመጣብህ ነው፣ ልመጣ ነው፣ እመጣብሃለሁ። ሌባ በምን ሰዓት እንደሚመጣ አናቅም ወገኖቼ። ክርስቶስ ሊመጣ ነው። ይሄ የመጨረሻ ዘመን ነው። ደጋግሜ እነግራችኋለሁ በየመልእክቴ መሃል ላይ ወገኖች፣ ዘመኑ የመጨረሻ ነው። ዘመኑ አልቋል።
እንድንነቃ ዘንድ ይገባል። እንድንነቃ ዘንድ ይገባል። መጀመሪያ እንዳወራ ነው ዘይታቸውን ያላስነኩ፣ ዘይታቸውን የያዙ መብራታቸውንም የያዙ። ይህንን ምሳሌ እንግዲህ ክርስቶስ እየተናገረ ነው። ብዙ ምሳሌዎችን ተናግሯል ክርስቶስ። ስለ መጨረሻው ዘመን ምልክት ብዙ ምሳሌዎችን ተናግሯል ክርስቶስ። ስለ መጨረሻው ዘመን ብዙ ምሳሌዎችን፣ ብዙ መንቃት ያለብንን ጉዳይ፣ ብዙ መንቃት፣ እኛ ብዙ የተደረገልን ብዙ ይጠበቅብናል ወገኖቼ። የፍርድ ቀን አለ። ማንም ሰው ሁሉም ሰው የሚጠየቅበት የፍርድ ቀን አለ። እኔ በጣም ነው ሳስበው ሁሉም ተራውን ሰልፉን እየጠበቀ በመጨረሻ ዘመን ሁሉም ሰልፍ ተራውን እየጠበቀ ፍርድ የሚቀበልበት ጊዜ አለ። ወንድሞቼ እናቶቼ፣ ምን እየሰራን ያለ ነው በህይወታችን ላይ? እኔና እናንተ በክርስቶስ ብዙ ዋጋ የተከፈለልን ምን እየደረግን ያለ ነው? በምድር ላይ በቆይታችን በዚህ ባለቀ ሰዓት ምን እየሰራን ያለ? ኢየሱስ እኮ ለዛ ነው ስላልተዘጋጁ ነው ያልመጣሁት አለ። ለምንድን ነው? በጣም ነው የሚገርመኝ። የሚራራ አምላክ ስለሆነ፣ የሚያዝን አባት ስለሆነ። አንድ ምሳሌ ልንገራችሁ። አንድ ጊዜ ምሳሌ ነው ይሄ። እግዚአብሔር አዝኖ ሰው በሚሰራው ስራ በምድር ላይ እግዚአብሔር አዝኖ እንደዚህ በአንድ ስፍራ ላይ እንደዚህ በዙፋኑ ላይ ተቀምጦ እንደዚህ ሆኖ በቃ አዝኖ ፊቱን መላእክቶች ያያሉ አሉ። ምሳሌ ነው አባባል። ከዛ ከመላእክቱ አንዱ ምን ሆነ ነው ያዘንከው ብሎ ገና በቃ ቶሎ ብሎ የትኛውን መብረቅ ልጣል አለ አሉ። እኔ ይሄንን የምናግራችሁ ምን ያክል የሚራራ አባት ነው ያለን። የትኛውን መብረቅ ልጣለ ብሎ ሲል ቶሎ ብሎ እግዚአብሔር ምን አደረገ አለ። ይሄ የእግዚአብሔር ሰው ሲናገር ነው የሰማሁት ይሄ ምሳሌ። እጁን ያዘው አለ የመላእክቱ፣ ይመለሳሉ አለ። እንደዛው ሁሉ ወንድሞቼ እናቶቼ ይመለሳሉ፣ ክርስቶስ ይመለሳሉ እያለ ነው የጠበቀው። ዋጋ የተከፈለልን ክርስቶስ የሚማልድ አዳኝ ስለሆነ፣ በአብ ቀኝ ሆኖ የሚተጋ ስለሆነ ስለኛ፣ እንደኛ አሰራር ቢሆን በፊት ነበረ በጠፋን። ከጨለማ የታደገን የበለጠ እንድንጠጋው ስለሚፈልግ። ወንድሞቼ እናቶቼ፣ እኔ የምነግራችሁ ነገር ክርስቶስ እኛ ያስመለጠን የበለጠ ትጋት ይጠበቅብናል። ወደ ክርስቶስ በትክክል ውስጡ ገብቻለሁ፣ እሱ አዳኜ ነው፣ እሱ ሞቶልኛል የምንል እውነት ነው። የበለጠ ስራ ይጠብቅብናል። ከነዚህ ነገሮች፣ አሁን ከነገርኳችሁ ነገሮች፣ ሞተሃል ከሚባሉት ነገር እንድናመልጥ ያስፈልጋል። የተደረገለት የበለጠ በቅድስና ሕይወት ውስጥ እንድንመላለስ እግዚአብሔር በሕይወታችን ላይ ስራውን ሊሰራብን ክብሩን ሊገልጥብን ይፈልጋል። በዚህ በመጨረሻ ዘመን እንድናገለግለው፣ ባለቀ ዘመን ብዙዎችን እንድንታደግ እግዚአብሔር በሕይወታችን ላይ ብዙዎችን ሊያስመልጥ ይፈልጋል። ነገር ግን መብራታቸውን ብቻ ይዘው ዘይታቸውን እንዳልያዙ እንዳንሆን። ባለፈው ብያችኋለሁ። ብዙ ምሳሌ መውሰድ ይችሉ ነበር። እነዚህ ክርስቶስ ምሳሌ የተናገረ ነው ያለው። ብዙ ዘይታቸውንም ከያዙት፣ ዘይታቸውንም መብራታቸውንም የያዙት እህቶች አብረዋቸው ነበር። አብረዋቸው ነበረ። ወንድሞቼ እናቶች፣ ከነዚህ ሰዎች ከነዚህ እህቶች ብዙ መማር የሚችሉት ነገር ነበር። ብዙ መውሰድ የሚችሉት ነገር አለ። ዛሬ እኛ ያመለጥን በክርስቶስ ነን ያለን፣ በክርስቶስ ዳግም ልደት የተቀበልን፣ ከኛ ብዙዎች ብዙ ነገሮችን ሊቀዱ ያስፈልጋል። አሁን እግዚአብሔር በእኛ ሕይወት ላይ ብዙ ነገር አድርጓል። ከብዙ እውነት ብዙዎቻችን መቅዳት አለብን።
አገልግሎት የራሳችን life ስለሆነ፣ የራሳችን አቋም ስለሆነ፣ ተጎትጉተን የምንደረገው ሳይሆን ጎትጉተነው ራሱ የምንፈልገው ህይወት ነው። ወንድሞቼ እናቶች፣ ፈልገን ራሳችን እንዴት ነው ይህን ነገር የሚታወቀው ብለን በተለያየ ነገሮችን search እንደምናደርግ ሁሉ ራስ የህይወታችን ጉዳይ ነው አገልግሎት። የህይወታችን ጉዳይ ነው። የክርስቶስ ወደ መሆን መፈለግ፣ ወደ መጨረሻው የመንቃት ትጋት ማድረግ። በእውነት ወንድሞቼ እናቶቼ ከኔና ከእናንተ ይጠበቃል። ይህን ካላደረግን ክርስትና የተደረገልን ነገር ከንቱ እንዳይሆን በህይወታችን ላይ የቱ ጋ ነው የተቀየርነው? የቱ ጋ ነው ለውጣችን? እውነት እንነጋገር። ደግሜ እላችኋለሁ። የቱ ጋ ነው ለውጥህ? የቱ ጋ ነው የተነካኸው? የክርስቶስ ነኝ ካልክ፣ የክርስቶስ ህይወቴን ቀይሮታል ካልክ፣ የቱ ጋ ነው ያለው ስራው? የሚታየው ምን ላይ ነው? በምን ልወቀው? በምን ልወቀው? እውነቱን በምን ልወቀው? እኔ የኔ መዳን የኔ መለወጥ ሰዎች በምን ይዩት? በስራ ሊታይ ያስፈልጋል። በስራ የሚገለጥ ህይወት። መብራት አለኝ ብቻ እያልኩ እያበራው ዘይት የሌለው ሊያልቅ የሚችል፣ ወንድሞቼ እናቶቼ፣ ከክርስቶስ እኛ ይህንን አልተቀበልንም። ከክርስቶስ የተቀበለን ክርስቶስ የሚያደርገውን ነገር የምናሳይ እንሆናለን። የክርስቶስን ባህሪ የምናሳይ እንሆናለን። ለሰርዴስ የመጣላት ይሄ በጣም ከባድ ነው። ደስ የሚያሰኝ እልልታ የሚያጨበጭቡበት የሚያሸበሽቡበት መልእክት አይደለም። የሚያለቅሱበት የሚመለሱበት ነው። ተመለሱ ነው የተባለው። ንስሐ ግባ፣ ንስሐ ግባ ወንድሜ፣ ንስሐ ግቡ። ለተሳደባችሁት፣ ለተጣላችሁት፣ እኔ እሱ አይመቸኝም፣ እኔ እሱ አትመቸኝም ለምትሉት ክርስቶስ ይላል ወይ? እንደዚህ ይላል ወይ? ኧረ እንመለስ፣ እውነት እንመለስ። እግዚአብሔር ይመልሰን። ምክንያቱም ከክርስቶስ ከተቀበልን በክርስቶስ ከሆንን ይሄ እውነት በውስጣችን ላይ ይታያል ማለት ነው። ወንድሞቼ እናቶቼ፣ አገልጋዮች የምናገለግል እኛ ከኛ ብዙ ይጠበቃል። በዚህ እውነት ላይ ካለን፣ በዚህ እውነት ላይ ካለን የክርስቶስን መምጫ እናፈጥናለን። ወንድሜ የክርስቶስን መምጫ ታፈጥናለን። ብዙ አሳለፍን እኮ በዘመናችን፣ ብዙ መድከም በህይወት ላይ ሲያልፍ፣ ብዙ ሰዎች ሲባሉ፣ ብዙ ሲጣሉ፣ በጌታ ሆነው በመድረክ ላይ የሚያገለግሉ ስለ ክርስቶስ ያወሩ በዛው አንደበታቸው ብዙ ነገሮችን ሲሉ በዘመናችን በአይን እስከምናይ ድረስ የደረስንባቸው መንገዶች ይኖራሉ። ከክርስቶስ የተቀበለ ግን እንደዚህ አይደለም። የፍርድ ቀን አለ ወንድሞቼ እናቶቼ፣ ለሁሉም ነው የፍርድ ቀኑ። ይሄ Bible ን በደንብ search አድርጉ። የፍርድ ቀኑ ለሁሉም ነው። እንደውም ላካብደው ይላችሁ በደንብ ልጨምረው፣ እውነቱን ልንገራችሁ። የሞተ ሁሉ ተነስቶ ነው ፍርዱን የሚሰማው። በመቃብር ውስጥ ያሉ ሁሉ ሳይቀሩ ወጥተው ፍርዱን ይሰማሉ። ይሄ እውነት የእግዚአብሔርን እውነት ነው የምነግራችሁ። Bible ን በደንብ search አድርጉ። ይኸው የሞተ ተነስቶ ፍርዱን የሚሰማበት። ወንድሞቼ እናቶቼ፣ ምንድን ነው እየሆነ ያለው? አገልጋዮች ምንድን ነው እየሆነ ያለው? ነቢያቶች ምን እየሆነ እንደሆነ ያለው? በብዙ እግዚአብሔር ተአምር እየሰራባቸው ያሉ ምን እየሆነ ነው ያለው? በምድራችን ላይ ምን እየሆነ ነው ያለው? በዓለም ላይ ምን እየሆነ ነው ያለው? ክርስቶስን ተቀብለናል፣ ክርስቶስ በሕይወታችን ላይ አለ ካልን ክርስቶስን የሚያሳይ ነገር ነው እያደረግን ያለ ነው። በእውነት እግዚአብሔር በዚህ ስፍራ ሕይወታችንን እንደሚቀይር፣ ብዙዎቻችሁ ከዚህ እንደምትሻገሩ፣ በዚህ ምሽት ብዙዎቻችሁ ይኸውላችሁ አባብላታለሁ፣ ወደ ሌላ አገር ወስዳታለሁ አላለም። እውነቱን እንነጋገር። አባብላታለሁ፣ የሆነ ነገር ጥሩ ጥሩ ብቻ ሳያታለሁ አላለም። ወደ ምድረ በዳ ነው ያለው። ወደ ምድረ በዳ። ከዛም ደግሞ የልቡን የልቧን ሊናገር እኮ ነው። የልብ የልባችንን የሚናገረው እኮ የምንፈተንበት ወገኖቼ፣ ቤት ተሰርቶ አለቀ ማለት እኮ ሁሉ ነገር አለቀ አይደለም። እኛ እየተሰራን ያለንን ቤት ተሰርቶ አለቀ ማለት መጀመሪያ ቤቱ በደንብ የሚረጋገጠው መቆየት አለበት፣ መቆየት አለበት ቤቱ።
በደንብ መታየት አለበት። በሁለቱም ፈረቃዎች ላይ፣ በክረምቱም በበጋው ላይ check መደረግ አለበት። በሙቀት ጊዜ እንዴት ነው፣ በብርዱ ጊዜ እንዴት ነው የሚባለው check መደረግ አለበት። ዝናብ ሲዘንብበት ያስገባል አያስገባም የሚባለው check መደረግ አለበት። ስለዚህ መጠበቅ ነበረበት። ጊዜ አለው፣ መጠበቅ ነበረ። በመጠበቅ ውስጥ ከመጡ ነገሮች፣ በመቆየት ውስጥ ከሚመጡ ነገሮች የማታልፉ ከሆነ፣ በክረምት ውስጥ በሚመጣው ፈተና የማታልፉ ከሆነ፣ በበጋ ውስጥ የሚመጣው ፈተና የማታልፉ ከሆነ፣ ወንድሞቼ እናቶቼ፣ መዳናችን ምኑ ላይ ነው? የትኛው ነው የሚያሳየው ህይወታችንን፣ የክርስቶስ መሆናችንን የሚያሳውቀው የትኛው ነው? ክርስቶስ እንደዚህ አይነት ሰው ስለሌለው፣ ክርስቶስ ያለው ብርቱ የሆነ፣ የዳነ፣ ብዙዎችን የሚያስመልጥ፣ የሚታይ ህይወት ያለው፣ ለሌሎች የሚኖር ህይወት ያለው የክርስቶስ የሆነው እንደዛ እንድንሆን እግዚአብሔር ይርዳን። እግዚአብሔር ኃይሉን በላያችን ላይ ይጨምር። ወደ ወንድሞቼ ኃይሉን፣ እኔ ይህንን ወንጌል ስናገር ማንም ላይ እየፈረድኩ አይደለም። ነገር ግን እግዚአብሔር ተናገር ያለኝን ነገር እንደምናገራችሁ ወንድሞቼ፣ ክርስቶስ ያሳየኝ እውነት አለ። ይህን ትምህርት ስጀምር መጨረሻው ዘመን ደርሶ ጌታ ኢየሱስ ክርስቶስ ሊመጣ፣ ነገር ግን ብዙ ሙሽሮች ቤት ዝግጅቱ ምንም ነገር ሳይደረግ፣ በሙሽራው ቤት ግን ዝግጅቱ አልቆ፣ በሙሽራው ቤት ዝግጅቱ በጣም የሚገርም ነው። እኔ በራእይ ያየሁት የሚገርም ሙዚቃ የሰማሁት የሚገርም ዝግጅት፣ እንደዚህ አይነት ነገር በህይወቴ አይቼ አላቅም። በሙሽራው ቤት ያለው ስፍራው፣ ቤቱ እንደዚህ አይነት ዝግጅት፣ ብዙ ሰርጎችን አይቻለሁ። ብዙ ነገሮች ጥሩ ደስ የሚሉ ነገሮችን አይቻለሁ በህይወቴ በእድሜ ብዙ ደስ የሚሉ የሚያማምሩ ነገሮች አይቻለሁ። በአቅሜ ማየት ያለብኝ የምችለውን እንደዚህ አይነት ስፍራ ግን አይቼ አላቅም። በሙሽራው ቤት የተዘጋጀው ዝግጅት። ወደ ሙሽሪቷ ቤት ግን ስመለስ ምንም አይነት ዝግጅት የለም። ጥቂት የሆነ የሚነግራችሁ እሱን ልንገራችሁ፣ ጥቂት የሆነ የሚለውን የነቃ ሁን፣ ሊሞቱ ያላቸውን የቀሩትንም ነገሮች አጽና። እንግዲህ እንዴት እንደተቀበልህ እንደሰማህም አስብ፣ ጠብቀውም ንስሐ ግባ። እንግዲህ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንደምመጣ ከቶ አታውቅም። ነገር ግን ልብሳቸውን ያላነጹ ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉኝ አለ። ልብሳቸውን ያላረከሱ፣ ልክ እንደዚህ ቃል በጣም ጥቂት ዝግጅት፣ ጥቂት ምግብ የሆነ አለ በሙሽሪቷ ቤት። ነገር ግን ሌላው የተሰራው በሙሉ መሬት ላይ ወድቋል። ብዙ ያልሰማችሁ ስለምትኖሩ ነው ደግሜ የምነግረው። በጣም ደነግጣለሁ፣ በጣም አዝናለሁ። እንዴ ሊመጣ እኮ ነው ሙሽራው። ምን ሆናችሁ ነው እንደዚህ? ይሄ ነገር እየሰሩ የነበሩት ምግብ መሬት ላይ ተበትኗል። በጣም ጥቂት የሆነ ሶስት ሳህን የማይሆን፣ ሁለት አራት ሳህን የማይሆን ምግብ ብቻ በእቃ ላይ አለ። በጣም ሙሽሮቹ በጣም ህዝብ ብዙ ነው የሚመጣው። ምንድን ነው ይሄ ዝግጅት? ሁሉ ነገር አለ፣ ወንበር አለ፣ ሁሉ ነገር አለ። ነገር ግን ገና መስሎን ነው እንደዚህ የቸኮ የሚመጣ አልመሰለንም ነበር፣ ለዛ ነው ብለው ሲሯሯጡ ያያለው። እግዚአብሔር ከእንደዚህ አይነት መሯሯጥ እግዚአብሔር ይጠብቀን። ከእንደዚህ አለመንቃት እግዚአብሔር ወንድሞቼ እናቶቼ እግዚአብሔር ይጠብቀን። ከማፈር እግዚአብሔር ይጠብቃችሁ። ዛሬ ብዙ ተደርጎልን እያለ፣ ብዙ ዋጋ ተከፍሎልን እያለ ወደ ኋላ ከመመለስ ክርስቶስ ይጠብቃችሁ። የክርስቶስ እውነት ያልገባችሁ፣ እውነት ይሄ ኃይል ያልገባችሁ እግዚአብሔር ወደዚህ እውነት ያምጣችሁ። ወደ እሱ ፍጹም ወደ መግባት ውስጥ ግቡ። ተሰርተን ያላለቅንበትን ጉዳይ ተሰርተን ምንጨርስ፣ ስራችንን ምንቀጥል እንድንሆን ክርስቶስ እስከሚመጣ ድረስ፣ መምጫውን ቀኑን ሰዓቱን ስለማናቅ፣ ጊዜው ግን ስለደረሰ፣ ወንድሞቼ ደጋግሜ የምነግራችሁ ጊዜው ስለደረሰ በሙሉ መንቃት እንድንነቃ ያስፈልጋል። በሙሉ መንቃት። እኔ ዛሬ ሐሳቤን እንደዛ ለመናገር ነው የፈለግኩት። በሙሉ መንቃት፣ በሙሉ መንቃት፣ ሙሉ መንቃት ወንድሞቼ እናቶቼ፣ ሙሉ መንቃት ያስፈልገናል። ዘይታቸውንም ያላስነኩ አምስት ልባሞች፣ አምስት ልባሞች ነበሩ። ዘይታቸውን ያላስነኩ። ዘይታቸውን ሲጠየቁ no የና በጣም ይገርመኛል እነዚህ ሴቶች የተናገሩት ንግግር ለእናንተም ለእኛም ላይበቃ ይችላል። የሚገርም ጥበብ ነው ለእናንተም። ስለዚህ እውነት እኮ እነሱ የያዙት ዘይት ቢካፋፈሉ እንግዲህ አምስት ናቸው።
Calculate ማድረግ ትችላላችሁ። ስለዚህ በጣም ለመጠበቅ የማይቻል እውነት ነው። ይሄ አለመራራት ሳይሆን የሚያሳየው የእነሱን መትጋት። ንቁ የሆኑ ሴቶች ናቸው። ንቁ የሆኑ ነበሩ። ንቁ ክርስቶስ እያሳየ ያለው እዚህ ጋር ሙሉ በመሆነ መንቃት፣ ሙሉ በሆነ በቅድስናም በማመናችንም በፍጹም ክርስቶስን በመውደድ በቅድስና መጠበቅን ምን አለ? ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች አሉኝ አለ። እዚህ ጋም መጨረሻ ራእይ ላይ ምዕራፍ 3 ላይ ልብሳቸውን ያላረከሱ አሉ። የምንጠብቀው ነገራችንን ሳናረክስ ነው ወገኖች። የክርስቶስን መምጣት የምናፋጥነው የእኛን ማንነታችንን ሳናረክስ የተቀበልነውን ምን ይለዋል? ይህንን የቤተ ክርስቲያኑን መሪ በደብዳቤው ላይ የተቀበልከውን ይላል። የተቀበለ እውነት እኮ ነው። የተቀበለው መዳን ነው። የተቀበለው ኃይል አለ። የተቀበለው እውነትን እንቀበልና ወደ ሌላ ነገር እንቀይራለን። ወንድሞቼ እናቶቼ፣ ክርስቶስን ተቀብለን ነገር ግን ካላሳየን የሞተ ህይወት ነው የምንኖረው ማለት ነው። ክርስቶስን በውስጣችን ተቀብለን ህይወታችን ላይ apply ካላደረግነው መቀበላችንን check ማድረግ አለብን። ውስጣችን በትክክል ገብቷል። ይሄ ኃይል እውነቱ ገብቶን እያለ ደግሞ መዳኑን ተቀብለን እያለ ደግሞ ማንሰራ፣ በቅድስና ህይወት ማንመላለስ፣ በጽድቅ ማንመላለስ፣ ልብሳችንን ማናረክስ፣ ልብሳቸውን ያላረከሱ አሉ ይላል። ልብሳቸውን ያላረከሱ ወገኖቼ በቃ አልቆላችኋል ብሎ አልዘጋውም። እዚህ ጋር ልብሳቸውን ያላረከሱ ከአንተ ጋር አሉ። ምንም ማይመስል ነገር በመድረክ ላይ ቢነገራቸውም ምንም ማይሆን ነገር ግን የሚጠብቁ በጽድቅ አሉ። ጌታ ሆይ እርዳኝ እያሉ ያመለጡ አሉ። እነዚህን አሁን አጽና እኮ እያለ ነው። አሁን ተመልሰ እነዚህን በደንብ አድርገ እውነትን ንገራቸው፣ እንዳይወላወሉ ጽድቅን የሚማሩ ይሁኑ፣ ኃይል የሚቀበሉ ይሁኑ። ተመቻችታችሁ ኑሩ ብቻ የሚባሉ ሳይሆኑ በኃይል እንዲታጠቁ፣ በኃይል ጨካኝ ሆነው የሚያገለግሉ እንዲሆኑ በቃ እነዚህን ሰዎች ያዝ አሉ ሰው። ወገኖቼ በውስጣችን ያለችውን እውነት ልንጠብቀው ይገባል። የተቀበልነውን ከክርስቶስ የተቀበልነውን ልንጠብቅ ይገባል። አሉ ብሏል። አምስቱ ወደ ኋላ ቢመለሱም አምስቱ አሉ የገቡ ወደ ሙሽራ፣ ወደ ሰርጉ ስፍራ፣ ወደዛ ወደ በጉ ሰርግ፣ ወደ መጨረሻው ዘመን ምሳሌ ሲናገር ኢየሱስ ወደዛ የገቡ አሉ። ዛሬ የተሰጠንን ነገር በክርስቶስ ያገኘነውን መዳን በጌታ የተቀበልነውን እንድንጠብቅ ዘንድ ይገባል። የተሰጠን ልዩ አክሊል ነው። አክሊላችንንም እንዳናስነካ ሕይወታችንንም እንዳናስበላ ወገኖቼ አጥብቀን በየዕለቱ ልንጸልይ፣ አጥብቀን ልንዋደድ፣ አጥብቀን በፍቅር እንድንመላለስ ይገባል። የፍርድ ቀን አለ ለሁሉም ወገኖቼ። ይህንን አትርሱ ወገኖቼ። እውነት ለምታገኙት ሰው ሁሉ ንገሩ። የፍርድ ቀን አለ። ዛሬ ላይ ግን የማናፍረውን ፍርድ የምንሰማበት፣ የማንደነግጠውን ነገር የምንሰማበት ቀን ይሁንልን። ያ ቀን በእውነት ላይ የምንቆም፣ እንደዚህ እኮ ብለህ ነበረ በልብ፣ እንደዚህ እኮ ብዙዎችን ገለህ ነበረ፣ ብዙዎችን አጥፍተህ ነበረ። ብዙ በመስሪያ ቤት ስፍራ ያለን፣ በመሪነት ስፍራ ያለን፣ በተለያየ መስሪያ ቤት ውስጥ የምንሰራ ጉቦ ተቀብለህ ነበረ እኮ፣ እንደዚህ እንደዚህ እኮ አታለህ ነበረ እኮ። ሁሉ detail ይቀርባል። መዝገብ ሁሉ ይፈተሻል። መጨረሻ ዘመን ላይ ወንድሞቼ እናቶቼ፣ ሁሉ መዝገብ በተራ ሰልፉ ተጠብቆ ሁሉን ለሁሉ ፍርድ የሚሰጥበት ቀን አለ። ጸንቶ የኖረ፣ ቅድስናዬን አላስነካም፣ ኢየሱስን አልሸጥም፣ ኢየሱስን አሳልፌ አልሰጥም፣ እምቢ ያሉ ጸድቀው ደግሞ የሚመጡ፣ ከብዙ መከራ አልፈው የሚመጡ ብዙዎችን ለሚቀጥለው ጊዜ በደንብ detail እናያለን። ስለዛ ወገኖች ብዙ እኛ በስራ ላይ ያለንን ክርስቲያኖች፣ በስራ ላይ ያለን፣ በጌታ ያለን፣ በስራ ላይ ያለን ተሰርቶ እንዳላለቀ ቤት በየቀኑ እያነጽን የምንሄደው እውነት ነው በውስጣችን የተቀበልነው።
በየቀኑ ልንጠብቀው የሚገባ የተሰጠን የክብር ዕቃ አለ። እንደዛውም ደግሞ እንዳይመጣ ካደረገው፣ ሊወስደን እንዳይመጣ ካደረገው ነገር የምንጠነቀቅበት እውነት ወንድሞቼ እና እህቶቼ በቅድስና ልንኖር በጽድቅ ልንኖር ይገባል። በዚህ ዘመን ከፊታችን በቀረልን ጊዜ በጽድቅ እንድንኖር፣ በእውነት እንድናገለግል፣ የምናገለግል በመቀባበል እንድናገለግል፣ በእውነት እንድናገለግል እግዚአብሔር ይመጣል። ክርስቶስ ሊወስደን ይመጣል። ወገኖቼ ክርስቶስ ይመጣል። ክርስቶስ ሊመጣ ነው። ጆሮ ያለው ይስማ። ክርስቶስ ሊመጣ ነው። የመጨረሻው ዘመን ላይ ነው ያለነው ወንድሞቼ እናቶቼ። ምን ያክል ጊዜ ኖሮ ነው እንደዚህ አይነት ስብከት የሚሰብከው ብላችሁ ምናልባት ሊሆን ይችላል። ስብከት የሚሰበከው ከኑሮ የተነሳ አይደለም። ስብከት የሚሰበከው ከሆነ ነገር አንጻር አይደለም። ከመገለጥ አንጻር ብዙ ነገር ይነገራል ወንድሞቼ እናቶች። ምን ያክል እድሜ ቢኖር ነው ይሄ ልጅ እንደዚህ አይነት ነገር የሚናገረው እንዳትሉ፣ ከመኖር አይደለም። ልጅም ትንሽ ልጅም ተነስቶ ሊናገር ይችላል። እግዚአብሔር እያስጠነቀቀን ነው ያለው። የሆነ ነገሬን ሳላስተካክል፣ እንደዚህ አይነት ነገር ሳልጨርስ፣ እንደዚያ ነገር አስቤያለሁ። ቀኑንና ሰዓቱን አናቅም ወገኖቼ። አኗኗራችንን ክርስቶስ ሊያስተካክል ስለፈለገ ነው። ክርስቶስ አኗኗራችንን ready በመሆን በመጠበቅ፣ አይ ከአንድ ወር በኋላ ከ3 ወር በኋላ ብታረቅ ነው የሚሻለው፣ ቆይ ገና ልቤ ለዛ ነገር ready አይደለም አትበሉ። ነገ የሆነ ነገር ነገ ለራሱ ምን እንደሆነ አታውቁም፣ አናቅም። ወንድሞቼ እናቶቼ፣ ይሄ የማስፈራራት ስብከት አይደለም። ይሄ ግን በመገለጥ የመጣ እግዚአብሔር ሕዝቡን ሊያነቃ የፈለገበት ጊዜ ስለሆነ እግዚአብሔር እየተናገረን እንጂ። ስለዚህ በጌታ በኢየሱስም ወገኖቼ፣ ወንድሞቼ፣ እናቶቼ፣ በዚህ ስፍራ ያላችሁ ታላላቅ የእግዚአብሔር ሰዎች እግዚአብሔር ሊመጣ ነው። በሕይወታችን ዘመን በቀረልን ዘመን ስናገለግል በውስጣችን እግዚአብሔር ያለውን ነገር ሁሉ እንዲያወጣ ባለን ማንነት ውስጣችን ምንም ነገር ሳይቀር በእውነት ሆነን በንጽህና ሆነን በልበ ንጹህነት ሆነን፣ ልበ ንጹሖች ብፁዓን ናቸው እግዚአብሔርንም ያዩታል ይላል እግዚአብሔር ቃል። ልባችንን በንጽህና ሆነን ያለን ነገር ሳይቀር አሟጠን ከውስጣችን እንድናገለግለው በጽድቅ ቅድስና ሆነን የምታገለግሉ ሰዎች በውስጣችሁ ያለውን ከምንም ነገር ጋር ሳታስቀሩ። ክብር ለኢየሱስ ይሁን። ወንድሞቼ እናቶቼ፣ ጌታ ኢየሱስ ክርስቶስ ሊመጣ በቀራችሁ ዘመን እንደማይመጣ እንደ ሌላ ዘመን ላይ እንደሚመጣ ሆናችሁ እንዳትኖሩ። ቤት ሳይሆን ውስጣችሁ መሰረታችሁ ድንኳንን እንደተከለ ሰው ሆናችሁ እንድትኖሩ። ድንገት ተነቅሎ ድንኳንን የሚተክል ሰው ድንገት ይነቅለና ደግሞ ሌላ ስፍራ ላይ ሄዶ ስለሚተክል የኛ አኗኗር የኛ መጠበቅ እንደዛ እንዲሆን ነው ክርስቶስ የሚፈልገው። ጌታ ይባረክ። እኔ የሆነ ነገር አታድርጉ የምትሰሩትን ስራ አይደለም፣ እኔ እሱ ጋር አይደለም እያወራ ያለሁት። አሁን ግን የመገለጥን ቃል ስለሚገባችሁን ለእናንተ ስለሚገባችሁ ብዙ ምሳሌ አያስፈልጋችሁ። የመገለጥ ቃል ስለሚገባችሁ እውነትን ነው እያወራ ያለሁት ወገኖቼ፣ ወንድሞቼ። እግዚአብሔር በአንተ ሕይወት ላይ ሊሰራ ያለውን ስራ ከውስጥ ምንም ሳይቀር በቅድስና እንድትሰራለት በዚህ ባለቀው ጊዜ ባለቀው ዘመን አንደኛ ስታገለግለው ማወቅ ያለብህ የፍርድ ቀን አለ። የፍርድ ቀን አለ። እውነትን በማውጣት ምንም ሳይቀር ከጽድቅ የሆነ እንድትናገር ክርስቶስ ይፈልጋል። ሊሞቱ ያሉትን እያነቃ እንድታገለግል ይፈልጋል። ሊሞቱ ያሉ አሉ፣ እየጠፉ ያሉ አሉ። ስለዚህ እነሱ ሊሞቱ እየሞቱ ያሉትን እየዛሉ ያሉትን እያነቃ እንድትሄድ ጌታ የተባረከ ይሁን። ላቶርበወሼ ከመሴ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ የሚያነቃ መንፈስ አሁን በኢየሱስ ክርስቶስም ይውደቅ፣ ይውደቅ። በብዙ ሰዎች ላይ የሚያነቃ መንፈስ እግዚአብሔር አባት ወንድሞቼ በሙሉ መንቃት። አንዳንድ ሰው በጸሎት ይነቃና በወሬ ግን አልነቃም። እውነቱን አይደለም የምናወራው ዛሬ። በጸሎት የነቃ ሰው አለ። ሃሌሉያ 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 ይላል። ነገር ግን በወሬ ደግሞ በጣም በቃ እንደዛው ነው። እግዚአብሔር አምላክ ከዚህ ነገር በጌታ በኢየሱስ ስም ይታደጋችሁ። በሙሉ መንቃት የምትነቃ በሙሉ መንቃት። አንዳንድ ሰው ወገኖቼ፣ እግዚአብሔር ይፈውስ፣ የፈውስ ኃይል ይለፍ። አሁን በሙሉ መንቃት ነው እንድንነቃ የፈለገው እግዚአብሔር፣ በሙሉ መንቃት። አንዳንድ ሰው ይደውልላችሁና በደንብ በቃ በመንቃት በልቡ ላዳ ባላዳ፣ okay, yes. መንፈስ ቅዱስ፣ እናንተ እኮ ወካዮች ናችሁ፣ ተወክላችኋል። አምባሳደርነት ከተባላችሁ እንደ አምባሳደርነት መኖር፣ ልክ በቃ ሙሉ ከምንም ነገር ጋር ያልተነካካ፣ ከምንም ነገር ጋር ያልተዋሰ። ዘይታችሁን ስጡን በጌታ በኢየሱስ ስም። Shop ላይ አብረው እኮ እያዩ ነበረ ሲገዙ። አብረው እያዩ ስለሆነ ለምን አልገዙም እነሱ? አይ እነሱ ስለገዙ ከእነሱ እንወስዳለን ምናምን የሚል understanding ስለነበራቸው። ወንድሞቼ፣ ክርስትና እንደዛ አይደለም። እንትና እየጸለየ ስላለ እኔ ሳልጸልይ ዘመኔን በሙሉ ቁጭ ብዬ ከዛ እሱን አደክመዋለሁ። አንተም ጸልየ ስትመጣ እሱም ኃይል ተቀብሎ ስለሚመጣ በጣም እሳት ነው የሚቀጣጠለው። በሙሉ አገልግሎት፣ አገልግሎት በሙሉ አገልግሎት፣ በሙሉ አገልግሎት ሲሆን እየተቀጣጠለ ነው የሚሄደው። ወንድሞቼ፣ ነገርኳችሁ፣ እየተቀጣጠለ ያለምንም ማካበድ የሞላበት አገልግሎት፣ ያለምንም ነገር ያልበዛበት፣ ምንም ግርግር ያልበዛበት እውነትን የሚያሳይ አገልግሎት። ወንድሞቼ፣ እናቶቼ፣ እግዚአብሔር ሊመጣ ነው። የፍርድ ቀን አለ። ስታገለግል የፍርድ ቀን እንዳለ እያሰብክ አገልግል። ከሰው እጀባ የመንፈስ ቅዱስ እጀባ ይበልጥብሃል። ከሰው ብዙ ሕዝብ እጀባ የመንፈስ ቅዱስ እጀባ ከአንተ ጋር ያለው በቂ ነው። ቀጥል። ክርስቶስ ሊመጣ ነው። በሱ እጀባ መንፈስ ብቻ feel እያደረግክ ስትቀጥል እውነት ነው የሚነገረው። ምክንያቱም ክርስቶስ አለ አንተ ጋር። ብዙ ይጠበቅብሃል። ብዙ ከተቀበለ፣ ብዙ ከተደረገለት ብዙ ይጠበቅልሃል። ብዙ የተደረገልህ ሰው ነህ አንተ። ብዙ የተደረገልህ፣ ብዙ ዋጋ የተከፈለልህ፣ አዎ ብዙ ይጠበቅብሃል። ግን ከአንተ ለማያውቁትማ እኮ ማሳወቅ ነው የሚጠበቅብን። እነሱ because አያውቁም። ለማያውቁት እኮ በጣም ቀላል ነው። አያውቁማ፣ እውነቱን አልገባቸውም። ግን ከኛ የሚጠበቅብን ማሳወቅ ይጠበቅብሃል። ለማያውቁት፣ ላልገባቸው እንዲያውቁ እውነት ይጠበቅብሃል። ብዙ ነገር ይጠበቅብሃል። ግን አንተ በሌላ ነገር ስትመላለስ ከባድ ነው። እኛ በሌላ ነገር ስንመላለስ ከባድ ነው። እኔ በሌላ ነገር ስመላለስ ከባድ ነው። ምክንያቱም ለእኔ ነው፣ ለእኔ ፍርድ አንተ አትቆምም። የእኔ ፍርድ ለራሴ ነው የሚነገረኝ። የኔ ነገር፣ የኔ ስራ ለራሴ ነው የሚነገረኝ። የሆነ ጊዜ እንደዚህ ብለሃል፣ የሆነ ጊዜ ግን እንደዚህ በዝም ብለህ ተነሳስተህ ተናግረሃል። የሆነ ጊዜ እንደዚህ፣ every detail ለእኔ ነው የሚነገረኝ ወንድሜ። በእንደዛ አይነት መንፈስ ስትሆን በስማም የሚለቀቀው ክብር ኃይለኛ ነው። የሚፈሰው ክብር ኃይለኛ ነው። አራ እሷ ካልተናገረች፣ እሷ ካልተናገረ የምትባለው ነው የምትሆነው። ምክንያቱም እውነትን ፈልገህ ስለምትቆም፣ ለእውነት ስለምትቆም፣ ለእውነት ስለምትቆም ተፈላጊ ትሆናለህ። ተፈላጊነትህ ሌሎችን ለማስመለጥ ነው የሚሆነው፣ ለታዋቂነት ሳይሆን። ተፈላጊነትህ ሺካራባቲያስ ሌሎችን ለማስመለጥ፣ ሌሎችን ለማስመለጥ፣ ሌሎችን ለማስመለጥ ነው የሚሆነው። ለሌሎች መድኃኒት የምትሆን፣ ለአገር መድኃኒት የምትሆን፣ ለሕዝብ መድኃኒት የምትሆን ትሆናለህ። ወንድሞቼ፣ እናቶቼ፣ በህይወታችን ላይ ምን እያደረግን ያለ ነው? ምን እያደረግን ያለ ነው? ምንድን ነው እግዚአብሔርን የሚያስደስት ስራ እያደረግን ያለ ነው? ምንድን ነው በህይወታችን ላይ build እያደረግን ያለ ነው? እግዚአብሔር በህይወታችን ላይ እንድንሰራ የሚፈልገው ነገር አለ። ቅድስናን፣ ፍቅርን፣ ታማኝነትን፣ እውነት መሆንን፣ በእውነት መነጋገርን፣ መሰጠትን፣ ማገልገልን። ጌታ ሆይ በእውነት አገለግልሃለሁ፣ በእውነት አገለግልሃለሁ፣ በእውነት ሮጥልሃለሁ። ብዙ ነገር በዚህ ምድር ላይ እየሆነ ነውና ቀባኝ፣ በእውነት ላይ ቀባኝ። አንተ በምትፈልገው ኃይል ቀባኝ፣ አንተ በምትፈልገው ክብር ቀባኝ። በእውነት ላይ በሆነ የጸሎት አርስቶች ላይ በእውነት ላይ ቀባኝ።
የቅባት የአገልግሎት ነገሩ ትንሽ ተደበላልቋል፣ ትንሽ ተበላሽቷልና በእውነት ላይ ቀባኝና በጽድቅ የምሮጥ ሰው አድርገኝ። ብዙ የተሸፋፈኑትን ነገር እየገለጥኩኝ ክርስቶስን የሚያሳየውን ኃይል የምገልጥ ሰው አድርገኝ። ገንዘብ የሚታይበት ጊዜ ነው ወንድሞቼ እናቶቼ። ብዙ ነገር የሚታይበት ጊዜ ነው ዘመኑ። ብዙ ነገሮች የሚነሱበት ነው ዘመኑ። ነገር ግን በጽድቅ ክርስቶስን የሚያሳይ፣ ክርስቶስ እንደሚመጣ የሚያሳይ፣ ክርስቶስ መምጫው እንደቀረበ የሚያሳይ፣ አገልግሎቴን ሳገለግል wow ቀኑ እንዳለቀለት ሰው፣ ቀኑን እንደሚያቅ ሰው ሳይሆን wow በእንደዛ አይነት መንፈስ ሆኜ የምቆም፣ እንደዛ አይነት ሆኜ በዛ መንፈስ የምቆም፣ ቀኑን ስለማላቅ ሁል ጊዜ ተዘጋጅቼ ምጠብቅ እንድሆን፣ ሁል ጊዜ ተዘጋጅቼ የምቆም እንድሆን በዛ አይነት መንገድ ልትጸልዩ ይገባል። ወንድሞቼ እናቶቼ፣ አገልጋዮች፣ በተለያየ ስፍራ የምታገለግሉ አገልጋዮች በእንደዛ አይነት መንፈስ ልናገለግል ይገባል። በእንደዛ አይነት መንፈስ ጉባኤዎቻችንን ልንመራ ያስፈልጋል። እውነትን ልንነግር ይገባል። ጠብቃቸው ሲለው ይታያል። አምስተኛው መጽሐፍ ላይ እየሞቱ ያሉ ነገሮችን እንድናነቃቃ፣ እየጠፉ ያሉ ነገሮችን እንድናነቃቃ ይገባል። እየጠፋ ያለውን፣ እየደከመ ያለውን ነገር እንድናነቃቃው ይገባል። ወንድሞቼ እናቶች፣ እግዚአብሔር አባት የሚረዳ አባት ከኛ ጋር አለ። እግዚአብሔር የሚባርከን፣ የሚረዳን፣ የሚያነቃን ስላለ፣ የሚያረቃን፣ የሚያነቃን አባት ስላለ ነው በዚህ ስፍራ ወንድሞቼና እህቶቼ እየተናገረ ያለው እግዚአብሔር። ብዙ ከተደረገለት ብዙ ይጠበቅብናል። ብዙ ይጠበቅብሃል። ብዙ ይጠበቅብኛል። ብዙ ይጠበቅብኛል። ከኔ ብዙ ይጠበቃል። ከአንተ ብዙ ይጠበቃል። ወንድሞቼ እናቶቼ፣ በዘመናችን የሆነ real የነበረው፣ ትክክለኛ የነበረው፣ feel አረገው የነበረው የት ሄደ? በምን ነገር ተቀላቀለ? በምን ነገር ጠፋ? በምን ነገር ላይ ተደባላለቀ? በምን ነገር ተደባልቆ ነው ብዙ በደንብ real feel አረገው የነበረው የ Holy Spirit ስራ፣ የእግዚአብሔር መንፈስ በትክክል ድምፁ ይመጣ የነበረው ከምን ጋር ተደበላልቆ ነው በውሸት የተሞላው በዘመኑ? በምን ነገር ተደባልቆ ነው ትክክለኛ የሆነ ድምፅ ማይፈሰው? የእግዚአብሔር መንፈስ ትክክለኛ ኃይል ይገልጣል። በእንደዛ አይነት መጠበቅ ላይ ሆነ እንድትጠብቅ ሁሉንም direction ልነካ ፈልጋለሁ። ምክንያቱም ክርስቶስ ሊያነቃን ስለፈለገ ከብዙ ነገር ከረሳናቸው ነገሮች፣ ወንድሞቼ እናቶቼ፣ ከረሳናቸው፣ አይ ይሄ ችግር የለውም ካልናቸው ነገሮች ሊያነቃን ይፈልጋል። ሁሉ ነገሮቻችን፣ ትንቢቶቻችን ሁሉ check እንድናረግ፣ ጸጋዎቻችን ሁሉ check እንድናረግ፣ የተቀበልነው ነን ብለን የምንሮጠበትን ነገር ሁሉ check እንድናረግ በሁሉ ነገሮቻችን ላይ እንድንጸልይ ይገባል። ወንድሞቼ እናቶቼ፣ ትክክለኛ ነገር የነበረው፣ ኃይል ይገለጥበት የነበረው በምን ነገር ተነካክቶ ነው ዝም ያለው? በምን ነገር ተነካክቶ ነው? ኢየሱስ። አንድ ነገር ልንገራችሁና የሚቀጥለው ሳምንት እንቀጥላለን። በደንብ የተወሰነ ነገር እናውራና እንጨርሳለን። ዛሬ ጌታ የተባረከ ይሁን። አንድ ጊዜ ወደ አንድ ሀገር ለአገልግሎት እየሄድኩኝ፣ ይህንም በጣም ጠቃሚ ምሳሌ ስለሆነ ነው። ወደ አገልግሎት keyboard ለመጫወት ነው። የ keyboard አገልግሎት ተጋብዤ የሆነ ሀገር እየሄድኩ እያለ ከሰፈሬ፣ ለንደን ላይ ነበረ የምኖረው የዛን ጊዜ፣ ከቤተሰቦቼ ሰፈር የሰፈር train አለ። በሰፈር train ወደ outside ለንደን ነው የሚሄደው። የዛኔ መጀመሪያ በሰፈር train መሄድ አለብኝ ወደ town፣ train ኑን፣ ዋናውን train ወደ ሌላው አገር የሚሄደውን ለመያዝ ማለት ነው። እና ይሄንን እየሄድኩ እያለ ሰፈሬ የራሱ የሆነ ስም አለው። ከዛ ከሰፈሬ መጀመሪያ ያለፈው ደግሞ stop አለና እሱ የራሱ የሆነ ስም አለው። እና አሁን train ኑን ሲይዘው ገባውኝ ውስጥ ማለት ነው። Train ውስጥ ገባውኝ። ገብቼ እያለው Train ኑ ያወራል፣ ውስጥ ድምፅ አለው፣ ያወራል። የነበረበትን አልፎ የሚቀጥለውን stop ኦች ምናምን ያወራል፣ የት እንደሆነ፣ በዚህ stop ላይ እንቆማለን፣ የሚቀጥለው stop እንደዚህ እያለ ያወራል። የተለያየ ሀገር እንደዛ definitely ያወራል ብዬ አስባለሁ። እና ይሄኛው train አልፎ የመጣበትን አሁን ልክ መውረድ ያለብኝ ቦታ ላይ፣ መውረድ ያለብኝ stop ላይ የነበርኩበትን እኔ የሰፈሬን ስም ተናገረ። እንዴ በጣም ብዙ ሰው ሳቀ፣ ተገረመ ምናምን። እና ይሄ ያው የሶፍትዌር ስህተት problem ኦች እንደዚህ አይነት ነገር happen ያደርጋሉ። እና መናገር ያለበት ምወርድበትን ሰፈር ነው፣ ሌላ train የሚይዝበት ሰፈር ነው። ምወርድበትን ቦታ መናገር ሲገባው ነገር ግን የሰፈሬን ስም ተናገረ በምወርድበት ስፍራ። እርግጠኛ ነኝ understand አድርጋችሁኛል ብዬ አስባለሁ። የሰፈሬ ስም አለው። የሰፈሬን ስም already አልፌዋለሁ። ቢያንስ ወደ ሁለት ሶስት stop አልፌዋለሁ። ከዛ መውረድ ያለብኝ ቦታ ላይ ደግሞ የሰፈሬን stop ተናገረ። አሁን በዚህ ስፍራ ላይ እንቆማለን ብሎ ተናገረ። እና የሶፍትዌር ስህተት ነው። እና የእግዚአብሔር መንፈስ ምን አለኝ? Exactly በዛ ሰዓት ላይ አሁን በምትሄድበት ስፍራ ላይ እንደዚህ የተዘበራረቀ ነገር ትሰማለህ አለኝ። ያለፈውን ነገር የሚደረጉበት ያለፉ ነገሮች ይወራሉ። አገልግሎት ላይ ሲቀርቡ ትሰማለህ አለኝ። Exactly በዛ ስፍራ ላይ በአጭሩ ለማሳጠር የሄድኩበት ሀገር ላይ ያለፈ ነገሮችን፣ የማይሆኑ ነገሮችን የሚነገርበት ቦታ ላይ ሰማሁኝ። ቦታውን አልናገርም፣ ሀሳቡንም ቢቀር ይሻላል። ነገር ግን ምን ለማለት ነው? ይሄ ምን ያስተምረናል? ብዙዎቻችን ባለፈ ነገሮች፣ ባለፈ ነገር ነው ብዙ ሰው ያለው አለኝ እግዚአብሔር። ባለፈ ነገር ነው ብዙ ሰው የሚያገለግለው። ባለፈ ነገር፣ በፊት በነበረ ነገር፣ በፊት በነበረ ማንነት። አሁን ላይ ነገር ግን በክርስቶስ ይህንን ያለፈውን ጌታ ሆይ አሁን clear የሆነ፣ ንጹህ የሆነ፣ በምን ተደባልቆ ምን ገብቶበት ነው? ቅናት ገብቶበት ነው ምናልባት ነገሮችን ያስነካሁት ነገር ትክክለኛ እንዳልሰማ የኋላውን የሌላ ያለፈውን ነገር እንድናገር ሶፍትዌሩ እንደተበላሸበት train ቅድም ያለፈበትን stop አሁን የሚቆምበት ላይ ሲናገር ምናልባት የሆነ የተሳሳተ ነገር አለ። ምናልባት restore መደረግ ነገር ያለበት ነገር አለ። የተጨናነቀ ነገር አለ። በቃ እንደዚህ በህይወታችሁ ላይ ወገኖቼ፣ ወንድሞቼ፣ እናቶቼ ከእንደዚህ አይነት ነገር እየተጠበቃችሁ ያለፈውን ነገር የማወራበት ሳይሆን እውነትን የምናገርበት ጸጋ፣ ኃይል፣ በእውነተኛ ማንነት ላይ ቆሜ የማገለግልበት አገልግሎት በእውነተኛ ማንነት ላይ ሆነን ሳናገለግል ስንቀር ብዙ አይነት እንደዚህ አይነት መዘበራረቅ happen ያደርጋል በህይወታችን ላይ ወገኖቼ። በዚህ አይነት ነገር ላይ ሆነን በዚህ መጨረሻ ዘመን ክርስቶስ የምንጠብቀው በጽድቅ ላይ ስንሆን፣ በጽድቅ ላይ ስንሆን። ለዛ ነው በዚህ ቤተ ክርስቲያን ውስጥ ምንም ነገር የሚነገራቸው አይዟችሁ እየተባለ ነው የሚነገረው። በቃ በዚህ በሶዶቅያ ውስጥ አይዟችሁ እንደዚህ ነው እንደዚህ ነው ሲባል ትክክለኛው message ግን በአምስተኛው ደብዳቤ ላይ ተጻፈላቸው ያሉበት exactly እናንተ ያላችሁት እንደዚህ ነው፣ ልትሞቱ ነው፣ ሞታችኋል። እንደውም ልትሞቱ ነው አይደለም ሞታችኋል አላቸው። ሞታችኋል የላችሁ ማለት። አንዳንዶች ግን አለ ልብሳቸውን ያላረከሱት ግን አለ። አንብቡ ራእይ 3 ከ1 እስከ 6 ያለው። አንዳንዶች አሉ ግን ልብሳቸውን no no ብለው ጨክነው ያላስነኩ፣ ምንም ቢሰሙ በብዙ ነገር ቢወጣ ቢገባ። ዛሬ የእኛን ዘመን አያመለክትም ወገኖች? ይሄ ብዙ ነገር የገባ፣ ከውጭ የገባ አገልግሎት፣ ከውጭ የገባ የሆነ ነገር ከውጭ የተደባለቀ አይመስላችሁም? እውነቱን ስናወራ ብዙ ነገር ተደበላልቆ ያለ፣ ብዙ ተደበላልቆ ያለ፣ እግዚአብሔር ግን ሊሰራ ያለውን ነገር እየሸፈነ ያለ ነገር አይመስላችሁም? እኔ ግን በመንፈስ ስለተረዳው ነግራችኋለሁ። ያልመሰላችሁ ካላችሁ ግን እንድትነቁ ያስፈልጋል ወገኖች። እኔ ላባብላችሁ አይደለም፣ ግን ላነቃችኋለሁ። እዚህ ስፍራ ላይ እውነቱን ልነግራችኋለሁ። እንድንነቃ ዘንድ ይገባል። ዘመኑ የመጨረሻ ነው። ዘመኑ የመጨረሻ ነው። የመጨረሻ ዘመን እንዳልሆነ ልትሰበኩ ትችላላችሁ። የመጨረሻ ዘመን በቃ የለም፣ ዘና ብሉ፣ ገና ነው ጊዜው፣ ብዙ ነገር ይደረግ ልትሉ ትችላላችሁ ከዚህ በኋላ። እግዚአብሔር ግን ይህንን እንድንነቃ አሁን እያስታወቀን ያለው ብዙ አይነት ነገሮች ስለሚገቡ በዘመናችን በምድራችን ብዙ አይነት ነገሮችን ብዙ አይነት understanding ኦች ሊገቡ ስላሉ እግዚአብሔር ዛሬ እኔንና እናንተን እያነቃ ነው ወንድሞቼ፣ እኔንና እናንተን እያነቃ ነው። እኛ በቤተ ክርስቲያናችን እኛ ብቻ ተነቃቅተን እንቅር፣ እኛ ብቻ አምልጠን እንቅር፣ እኛ ብቻ የጣፈጠ ነገር እየሰማን እንቅር። ሌሎችን ያላመለጡትን፣ ወደዚህ እውነት መዳን ደግሞ ያልገቡትን፣ ዳግመኛ ልደት ያላገኙትን ደግሞ ብዙዎችን የምናስመልጥበት፣ ብዙዎችን የምናስሮጥበት እንዲሆንልን እግዚአብሔር ለዚህ እውነት ጠርቶናል ወንድሞቼ። ስለዚህ እኔና እናንተ እግዚአብሔር ያስመለጠን፣ አምልጠን በጽድቅ ልብሶቻችንን ሳናረክስ ያለን፣ የተቀበልከውን ያላነጻህ ቅዱሳን፣ ያላነጻችሁ እናንተ በክርስቶስ መዳን የተቀበላችሁ፣ ልብሶቻችሁን በሚታየው ሁኔታ ያላረከሳችሁ፣ በቅድስና የምትመላለሱ፣ በእውነት የምትኖሩ፣ በመዋደድ የምትኖሩ ወገኖች፣ ይህ መጨረሻ መልእክቴ ነው። በመዋደድ የምትኖሩ፣ በፍቅር የምትኖሩ፣ ይቅር በመባባል የምትኖሩ፣ አጥፍቻለሁ የምትሉ፣ በጽድቅ የምትኖሩ ወገኖቼ፣ ጥፋታችሁ ገብታችሁ የምትመለሱ፣ እግዚአብሔር ሁልጊዜ ነቅታችሁ ያላችሁ፣ ሁልጊዜ ነቅታችሁ ክርስቶስን የምትጠብቁ እናንተ በእውነት የተባረካችሁ ናችሁ። ሌሎችን ግን እንድታነቁ፣ ወደዚህ እውነት ውስጥ ያልገቡትን፣ ወደዚህ ዳግመኛ ልደት ውስጥ ያልገቡትን ደግሞ እንድታነቁ፣ ይሄን እውነት እየነገራችኋችሁ፣ ይሄን እውነት እየነገራችሁ፣ ይሄንን መዳን እየነገራችሁ፣ ይሄንን ጽድቅ እያወራችሁ፣ ሌሎች በጨለማ ውስጥ ያሉትን ደግሞ እንድታስመልጡ፣ እንድናስመልጥ ተጠርተናል። ጌታ የተባረከ ይሁን። እግዚአብሔር ዛሬ እኔና እናንተን እንደተናገረን፣ እግዚአብሔር በብዙ ነገር እንደመጣ፣ በሕይወታችሁ እንደመጣ፣ እግዚአብሔር ብዙዎቻችንን ሊያነቃን እንደፈለገ በጣም እርግጠኛ ነኝ ወገኖቼ። እግዚአብሔር በዚህ ዘመን ከኔ የምትፈልገው ምንድን ነው? ከኔ የምትፈልገው ምንድን ነው እንድንል ይፈልጋል። እኔ እንደዚህ ላረግ ነው፣ እኔ እንደዚህ ልሆን ነው ከማለታችን በፊት በጣም ጥሩ ነው ማድረግ፣ ብዙ ነገሮችን ፕላን ማድረግ በጣም ጥሩ ነው፣ እየተቃወምኩ አይደለም። ነገር ግን የሚቀድም አለ፣ የሚቀድም አለ። ወንድሞቼ እናቶቼ፣ ምን እንዳደርግ ነው የምትፈልገው? በምን አይነት ሁኔታ ውስጥ ነው ዛሬ ጸሎታችሁ ይሁን እስቲ ወገኖቼ፣ በምን ሁኔታ ውስጥ ነው ያለሁት? እኔን ስትመለከተኝ በምን አይነት ሁኔታ ውስጥ ነው ያለሁት? እግዚአብሔር እየተጋው ነኝ ያለሁት ወይስ በወንድሞቼ ጋር በፍቅር ነው ያለሁት? ከብዙ ነገሮች ጋር በትክክል ነው ወይ መንገዱ? መስመሩ ትክክል ነው ወይ? መስመሩ ትክክል ነው ወይ? ትክክል ነው ወይ? እግዚአብሔር ያስባችኋል። እናንተ በእንደዚህ አይነት ጽናት ውስጥ ስትቆሙ እግዚአብሔር በሕይወታችሁ ላይ የተበላሸ ነገር ካለ እንኳን፣ በሕይወታችሁ ላይ የቆመ ነገር ካለ እንኳን ይቀጥላል። ወገኖቼ፣ በዚህ ስፍራ በተለያየ ነገር ውስጥ የምታሳልፉ ብትኖሩ፣ ብዙ በጽድቅ እየኖራችሁ ግን በእውነት ላይ የቆማችሁ የምታሳልፉ ብትኖሩም እናንተም እግዚአብሔርን አመስግኑ። ቀጥሉ። በጽድቅ መኖራችሁን ቀጥሉ። Credit ኡ ያለው እሱ ጋር ነው። የሚነግራችሁ እሱ ነው። ማንም ባይነግር፣ ማንም ባያሳውቅ የሚነግር እሱ ነው። የሚያሳውቅ እሱ ነው። Credit ኡ መጨረሻ ላይ ፍርዱ የሚመጣው ለአንተ ነው የሚነገር። መጨረሻው ለአንተ ነው የሚነገር። እግዚአብሔር በኢየሱስ ስም ብዙዎቻችንን በዚህ በመጨረሻ ዘመን ወንድሞቼ እናቶቼ እግዚአብሔር ያንቃል። መጨረሻ ዘመን ነው ዘመኑ። ክርስቶስ ሊመጣ ነው። የመምጫው ጊዜ ደርሷል ወገኖቼ፣ ወንድሞቼ፣ እናቶቼ። ስለዚህ በእንደዚህ አይነት መንፈስ ውስጥ ሆነን ስናገለግል እናገልግል። በእንደዚህ አይነት መንፈስ ውስጥ ሆነን የጽድቅ ስፍራ እንደሚጠብቀን፣ ዘመኑ የመጨረሻ እንደሆነ በዚህ spirit፣ በዚህ ኃይል፣ በዚህ ክብር ውስጥ ሆነን እናገልግል። ስናገለግል ሁሉ ነገር ያልፋል። ሁሉ ነገር፣ በብዙ ነገር ውስጥ እያለፋችሁ ያላችሁ፣ ሁሉ ነገር የሚያልፍ ነው። ሁሉ ነገር በዚህ ምድር ላይ የሚቀር ነው። ሀብቱ በዚህ ምድር ላይ የሚቀር ነው። ሁሉ ነገር የሚታየው ያያችሁት ነገር ሁሉ በዚህ ምድር ላይ የሚቀር ነው። ማንም አንድ ነገርን ይዞ አይሄድም ከምድር ላይ። ሁሉም ሕዝብ ፍርድ ይጠብቀዋል። ሁሉም ሕዝብ ፍርድን የሚቀበልበት ጊዜ አለ። ስለዚህ የምትሰሩትን ስራ እያሰብን እንድንሰራ፣ የምናገለግለውን አገልግሎት ወንድሞቼ እናቶቼ እያሰብን እንድንሰራ፣ በጽድቅ እንድንመላለስ፣ በጽድቅ በኃይል እንድንመላለስ፣ ልብሶቻችንን ያረከስን እንዳንሆን፣ የተቀበልነውን በደሙ የዋጀነውን፣ በደሙ የታጠበውን፣ የቆሸሸውን ማንነታችንን፣ በደሙ የተዋጀውን ማንነታችንን እንዳናቆሽሸው ልብሳችንን አንጽተን የምንጠብቅ ያድርገን ክርስቶስ። እግዚአብሔር የተባረከ ይሁን። ጌታ እግዚአብሔር የተባረከ ይሁን ወንድሞች። ስለዚህ አጭር ጸሎት እንጸልያለን። በብዙ አይነት ሁኔታ ውስጥ የምታልፉ ወንድሞቼ እናቶች፣ እውነትን እያደረጋችሁ በጽድቅ እየኖራችሁ በብዙ አይነት ውጣ ውረድ ውስጥ የምታልፉ፣ እግዚአብሔር የፍርድ ቀን አለው ለእናንተ፣ የፍርድ ቀን አለው ላንቺ፣ የፍርድ ቀን አለው ለአንተ። Wow!
የፍርድ ቀን አለ ወንድሞች። ዘመኑ የመጨረሻ ቀን ነው። በጽድቅ ኑር፣ በእውነት ኑር፣ በመጽናት ኑር፣ በመጽናት ኑር ወንድሜ። የጽድቅ ቀን ስላለ፣ የፍርድ ቀን ስላለ፣ የፍርድ ቀን ስላለ፣ የክብር ቀን ስላለ፣ ሊመጣ ስለሆነ ያያል። ስራህን፣ ስራህን ያያል፣ ስራህን ያያል። እድሜ የረዘመው ለዛ ነው። እየጠበቀ ነው ወንድሜ። እድሜ የረዘመው ያልሰራው ነገር ስላለ ነው። ያልጨረስከውን ጨርስ። ይቅር ያላልከውን ይቅር በል። ዱቫኒያስ፣ ይቅር ያላልከውን ይቅር በል፣ ይቅር በል። የበደሉህን ሁሉ ይቅር በል። አንተ የበደልካቸውን ሳይሆን የበደሉህን ይቅር በል። ያ ፖር wow wow wow! ይቅር በል ወንድሜ፣ ይቅር በል። እግዚአብሔር ያንተን ነገር ሲቀይረው ታያለ። ያንተን ነገር ሲያነጻው ታያለ። እሱን ምሰል። በሱ የእሱ ባህሪ ይኑረን፣ የእሱ ማንነት ይኑረን። እሱን የተቀበለናል። አዎ እርሱ አለን የምትሉ የእሱ ባህሪ ውስጣችን እንልበሰው፣ እንልበሰው። ውስጣችን ይላወስ፣ ውስጣችን ውስጥ ይመላለስ። እሱ ይታይ፣ የእሱ ባህሪ የእሱ ማንነት ይታይ። የእኛ ማንነት ጠፍቶ፣ የእኛ ሁለንተና ጠፍቶ የእሱ ማንነት ይታይ። የዛኔ ክርስቶስ ይመጣል። ያልመጣሁት ስላልተዘጋጁ ነው አለ ክርስቶስ። Clear የሆነ message ምነግራችሁ፣ ያልመጣሁት ስላልተዘጋጁ ነው፣ አልተዘጋጁም አለ። ገና ብዙ ነገር ያስባሉ አለ። ብዙ ገና አልተዘጋጁም፣ አልተዘጋጁም አለ ክርስቶስ። መዘጋጀት ይሁን በሕይወታችሁ ላይ ወገኖች፣ መዘጋጀት ይሁን። ተዘጋጅተን ነቅተን ልብሳችንን አንጽተን የምንጠብቀው እንሁን። ብዙ የተደረገልን እኛ። ሃሌሉያ። እንጸልያለን። መንፈስ ቅዱስ ሆይ አመሰግንሃለሁ። እባክህን እርዳን፣ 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 እርዳን። እኔ ለመናገር ብቻ አልመጣሁም ጌታ ሆይ እርዳኝ፣ እኔንም ወንድሞቼን እርዳ እባክህን እግዚአብሔር ሆይ እባክህን፣ እባክህን። ሁላችንም በአንድ መንግስት ውስጥ የምንገናኝ እንሁን። መዳን የተቀበለን፣ ብዙ የተደረገልን፣ ብዙ ይጠበቅብናል። እግዚአብሔር ሆይ ደሞ የተፈሰሰ፣ ዋጋ የተከፈለልን ህዝብ፣ ዋጋ የተከፈለልን ህዝብ፣ ክርስቶስ እንደዛ መሰቃየቱ እኮ ዛሬ እኛ ነጽተን እንድንኖር እንጂ እንድንዝናና አይደለም። ሆራሻ ካፋን ያሰማ ቱሩቬኔማ ካባስ። መንፈስ ቅዱስ፣ መንፈስ ቅዱስ፣ እኔ ብዙ ተደርጎልኛል፣ ብዙ ተደርጎልኝ እያለው ግን እንደሚገባኝ እየተመላለስኩኝ እንዳይሆን፣ እንደሚገባኝ እንድመላለስ፣ እንደተደረገለት ሰው እንድሮጥልህ ጌታ ሆይ፣ ወንድሞቼም እንደዛ እንዲሮጡልህ እባክህን እግዚአብሔር፣ እባክህን፣ እባክህን የድራማ ህይወት እንዲያቆም በህይወታችን ላይ ጌታ ሆይ፣ የድራማ ህይወት እግዚአብሔር አባት ሆይ፣ ድራማ ህይወት ይቅር፣ ድራማ ህይወት ይቅር በህይወታችን ላይ እባክህ። እርስ በእርስ መቀናናት፣ እርስ በእርስ መጣላት፣ እርስ በእርስ አለመዋደድ፣ ድራማ ማሳየት፣ በአደባባይ ስንገናኝ ሌላ ነን፣ በጓዳ ግን ሌላ ነን። እባክህ ይቅር በለን እግዚአብሔር፣ ይቅር፣ ንስሐ ግባ አለው። ለአምስተኛው ደብዳቤ ለሰዶቅያ ንስሐ እንዲገቡ ነው የመጣ ወገኖቼ። ንስሐ እንግባ እስቲ፣ እስቲ ወገኖቼ በዚህ ሰዓት ንስሐ እንግባ ባካችሁን። ይቅር በለን ጌታ ሆይ፣ ይቅር በለን። ጸልዩ፣ ለተወሰነ ጊዜ ጸልዩ። ግዴላችሁም ወገኖቼ፣ ግዴላችሁ። ጸልይ፣ እንጸልይ፣ እንጸልይ እስቲ። ብዙ ጊዜ በህይወታችን ላይ በብዙ ነገር እናሳልፋለን። እኔ ይገርመኛል። ብዙ ነገሮች፣ ብዙ ህይወታችንን የሚስቡ ነገሮች አሉ ለመቆየት፣ ብዙ ለማየት፣ ብዙ ረዣዥም ነገሮች ስናይ አንሰላችም። ነገር ግን እንደዚህ ከባድ ነው። አንዳንዴ ሚዲያ ላይ መቆየት በእርግጥ ይከብዳል። ግን በሌላ ነገር ደግሞ የምንቆይበት ጊዜ አለ። እስቲ እኔ እየወቀስኳችሁ አይደለም። በዚህ ሰዓት ግን እስቲ ንስሐ ግቡ ወገኖቼ። ያ የሆነ ነገር በቃ ወራባሼ ከረቬንያ ይቅር በለን መንፈስ ቅዱስ እባክህን። በዚህ ሰዓት ብዙዎችን እንድታነጻ ጌታ እግዚአብሔር ይቅር እንድትለን፣ ያለፈው ታሪካችንን ይቅር እንድትል እግዚአብሔር አባት ሆይ በፊት መሮጥ እንደሚገባን ያልሮጥንበትን ጊዜ ይቅር በለን በሉ። በእውነት እግዚአብሔር በይቅርታው ይመጣል። ዛሬ እንደገና እንድትሮጥ ነው የሚያደርገው እኮ የኔ አባት፣ እንደገና እንድትሮጥ ነው የሚያደርገው። ሊሰበር ካለ ነገር፣ ሊጠፋ ካለ ነገር፣ ኦሻካራ ቪዴቤከው ሴምራዶና ማንቶ። መንፈስ ቅዱስ እባክህን አስበን፣ በዚህ ሰዓት አስበው፣ እኔን አስበኝ፣ ቤቴን አስብ ጌታ፣ የብዙ ሰዎችን ቤት አስብ፣ የብዙ ሰው ቤት ትዳሮች ትዳር አስብ፣ የብዙ ነገሮች የፈረሱ ነገሮችን አስብ። በዚህ ዘመን እግዚአብሔር አባት ሆይ በብዙ ሰዎች ቤት የፈረሰው ነገር አለ። የፈረሰውን ነገር የምትጠግን በይቅርታ ይቅር በመባባል እንዲጠጋገኑ ጌታ ሆይ ይቅር በመባባል እንዲያሳልፉ ጌታ እግዚአብሔር ብዙ ሰዎች ሎስ ፓራቫሺ ኬቬኔ ሞንታራባዲ ጋላማሱ ወፕሊቭራና ሌላ ነገር በልጦብን፣ ከወንጌል ሌላ ነገር በልጦብናል። ከወንጌል ሌላ ነገር በልጦብናል። ከጸሎት ሌላ ነገር በልጦብናል። ኦ ከንስሐ ሌላ ነገር በልጦብናል።
ከብዙ ነገር ሌላ ነገር በልጦብናል። ዛሬ እግዚአብሔር በሕዝባችን ላይ ሊሰራ ሲመጣ፣ በቤተ ክርስቲያናችን በሕይወታችን ላይ ሊሰራ ሲፈልግ እኛ ሌላ ስፍራ ነው የምንገኘው። እግዚአብሔር ይቅር ይበለን። በይቅርታ ውስጥ የሚያልፍ፣ በይቅርታ ውስጥ የሚመጣ፣ በይቅር በመባባል ውስጥ የሚመጣ ዘይት አለ ወገኖች። ይቅርታ በመባባል ውስጥ የሚፈስ የእግዚአብሔር ክብር አለ። በይቅርታ ውስጥ ማምለጥ አለ ወንድሞቼ እናቶቼ፣ በይቅርታ ውስጥ ማምለጥ አለ። በዚህ ሰዓት እኔ ለመታየት አልፈልግም። ክርስቶስ የምናሳይ እንሆናለን። በይቅርታ ውስጥ ስንሆን ብዙዎቻችንን አንተ ውጣ አንቺ ውጪ የምንባባል እንሆናለን። በይቅርታ ውስጥ የድሮ ማንነት አይመጣም። በይቅርታ ውስጥ የድሮ ማንነት ይጠፋ፣ የክርስቶስ ማንነት ይታያል። ወንድሞቼ እናቶቼ፣ እባካችሁን እባካችሁን ንስሐ ግቡ፣ ንስሐ ግቡ። አገልጋዮች ንስሐ ግቡ። Especially አገልጋዮች እኛ ንስሐ ልንገባ ይገባል። መድረክ ላይ የምንወጣ፣ ብዙ የምንናገር፣ ብዙ አወቅን የምንል፣ እኛ የሆነ ነገር ሲገለጥልን ሮጠን ብዙ ነገር ለማድረግ የምንሞክር፣ ግን ክርስቶስን ምን ትፈልጋለህ የማንል፣ የእሱን ሐሳብ በትክክል ውስጣችን ያላት ራቫሳካባላባዲያናማንዶስ፣ ይቅርታ ይቅርታ አድርግልን ጌታ ሆይ፣ ይቅር በለን ጌታ ሆይ፣ አጥፍተናል፣ እባክህን አልሰማንም። እኛ ለዚህ ምድር ብቻ ነው የምንሯሯጠው። የዚህ ምድር ላይ decoration ለማድረግ፣ የዚህ ምድር ላይ ብቻ የሆነ ነገር ውበት ለመስጠት፣ ለራሳችን ነገር ውበት ለመስጠት፣ ለራሳችን ሚዲያ ውበት ለመስጠት ነው የምንሮጠው። ለራሳችን ነገር መሯሯጥ ነው ጌታ ሆይ። ነገር ግን አንተ ምን ፈለክ የሚለው ጋር ረሳን። ይቅር በለን። የተደረገልን ብዙ ዋጋ ከፍለህልን ሳለ፣ ብዙ እንድንጠጋ እየፈለክ ሳለ፣ ኦ መንፈስ ቅዱስ እባክህን ይቅር በለን። ቤታችንን ፈውስ እግዚአብሔር ሆይ፣ ቤታችንን ፈውስ። ትልቁ ስፍራችን ቤታችን ነውና፣ ትልቁ ስፍራችን ቤታችን ነው። ትልቁ ስፍራችን ከአንተ ጋር የምንገናኝበት ቤታችን ነው። ፈውስ፣ ሕይወታችንን ፈውስ እግዚአብሔር ሆይ፣ በኢየሱስ ስም ልጆቻችንን ፈውስ እግዚአብሔር አባት ሆይ፣ ዘሮቻችንን ፈውስ፣ ሀገራችንን ፈውስ፣ ህዝባችንን ፈውስ። አመለካከታችን ከባድ ሆኗል። አመለካከታችን ከባድ ሆኗል። ጌታ ሆይ አመለካከታችንን ፈውስ እግዚአብሔር ሆይ። ባካችሁ ወገኖቼ ንስሐ ግቡ፣ ንስሐ ግቡ። ግዴላችሁም፣ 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 ንስሐ ግቡ። ሮሴ ፓራዢ ካራማዶሴ ፕራዲያና ማንዶ ይቅር በለን ጌታ ሆይ እባክህን እግዚአብሔር ሆይ፣ ምሕረትህ እጅ፣ የምሕረትህ እጅ ይምጣ፣ የምሕረትህ እጅ ይምጣ፣ የምሕረትህ እጅ ይምጣ እግዚአብሔር ሆይ እባክህን። ሼካራባላላባሴ ፕሮፌኔሜሲያናማንዶ ኢየሱስ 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 ማረን ማረን ማረን። አመለካከታችን ይቀየር፣ አመለካከታችን ይቀየር፣ አመለካከታችን ይቀየር። ሩስ ካፕሮቬሌቤሼ ክራባዲጋላማ አመለካከታችን ይቀየር። እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም አመለካከታችን ይቀየር፣ አመለካከታችን ይቀየር። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ፈውሰን፣ ፈውሰን፣ ፈውሰን። በፈውስ ውስጥ የተቋረጠ ነገር ይቀጥላል ወገኖች። በይቅርታ ውስጥ የተቋረጠ ነገር ይቀጥላል። የተቋረጠ ነገር ቢኖር፣ የተበላሸ ነገር ቢኖር፣ የተበላሸ ትዳር ቢኖር፣ የተበላሸ ነገር ቢሆን በይቅርታ ውስጥ ይቀጥላል ወገኖች። ይቅር ተባባሉ። የበደሏችሁን ይቅር በሉ። ያሳዘኗችሁን ደውላችሁ ይቅር በሉ። ደውላችሁ ይቅር በሉ። የሰደቧችሁን ደውላችሁ ይቅር በሉ። እኔ ባለማወቅ understanding ውስጥ ነበርኩኝ የዛኔ እንደዚህ ብዙ ስናገርና በቃ ይቅርታ አድርግልኝ ተባባሉ፣ ተባባሉ ወንድሞቼ። የሚያዋጣው እሱ ነው። በምንም ቢሊዮኖች በምንም ነገር የማይገዛ በይቅርታ የሚመለስ ፈውስ አለ። በይቅርታ የሚፈወስ፣ በይቅርታ የሚመለስ፣ በምንም አይነት ነገር ልታመጡት የማትችሉት። ወንድሞቼ እናቶቼ ይቅር ተባባሉ። የበደሏችሁን ይቅር በሉ። እናንተ የበደላችሁትን አይደለም እላችሁ፣ የበደሏችሁ አሉ። በጣም እናንተ በሚገርም ሁኔታ ፊታችሁን ላታዩ ልታዩ እንኳን የማትፈልጉ ሰዎች አላችሁ። ፊቷን ማየት አልፈልግም፣ የሆነ ነገርን ማየት አልፈልግም የምትሉ የሆነ በቃ ለአገርም ራሱ ንስሐ ግቡ። ይሄን አገር ምን አይነት ሀገር ነው? የሆነ እያንዳንዱን እየቆጠራችሁ እኔ መናገር የለብኝም ወገኖች፣ ይቅርታ በሉ። እግዚአብሔር ዛሬ ከሱ ጋር የእሱን መምጫ እናፋጥናለን። የእኛ ይቅር መባባል የእሱን መምጣት እናፋጥናለን። የእኛ ይቅር መባባል የእሱን መምጫ እናፋጥናለን። አባት ሆይ እባክህን እባክህን አመለካከታችንን ፈውስ። እግዚአብሔር አባት ሆይ በብዙ ሰዎች ቤት ውስጥ እግዚአብሔር የተበላሸውን እግዚአብሔር ይቅር አለመባባልን በኢየሱስ ስም እንድታመጣ ከአንተ ኃይል የተነሳ እባክህን እባክህን በኢየሱስ ስም እባክህን መንፈስ ቅዱስ እንድታመጣ በዚህ ሰዓት ጌታ ሆይ ይህ ፌስቡክ ላይ ብዙ ምድር ላይ ህዝብ ሊያየው ይችላል። ብዙ ነገር የሚታያል ፌስቡክ ላይ የተገባ።
እግዚአብሔር እንደ አጋጣሚ ጌታ ሆይ የሚመለከቱ ሁሉ በዚህ ሰዓት ይህን ጌታ ሆይ በፈውስ እንድትገናኛቸው። ይቅር አለመባባል እግዚአብሔር አባቴ ትልቅ በሽታ ነውና፣ ይቅር አለመባባል ትልቅ ቁስል ነውና፣ ለሌላኛው መንግስት መመቻቸት ነውና ጌታ ሆይ ይቅር አለመባባል እንድንነቃ፣ የጠላትን ምግብ እንድንነቃ፣ ለሱ ምግብ ነውና እንዳንመግበው። ወገኖቼ ይቅር አለመባባል ለሰይጣን ምግብ ነው። ይቅር አለመባባል ለሰይጣን እንደ ምግብ ይጣፍጠዋል። እውነቱን ልንገራችሁ፣ ይቅር አለመባባል፣ ጥላቻ፣ ቅሞች ለሰይጣን እንደ ምግብ ነው የሚጣፍጠው። ከዚህ ነገር እየተጠበቅን የምንሄድ እግዚአብሔር ዛሬ በኢየሱስ ስም አንቃን፣ አንቃን። በኢየሱስ ስም የመንቃት ምሽት ይሁን፣ የመንቃት ምሽት ይሁን። በኢየሱስ ስም ልብሳችንን የማናረክስ በዚህ ምሽት ልብሳችንን የምናነጻ፣ አስበን የምንነቃ፣ በምን ጉዳይ እንደደከምን አስበንበት የምንነቃ ዛሬ ይሄ ምሽት በኢየሱስ ስም የፈውስ ይሁንልን። ዛሬ ይሄ ምሽት የፈውስ ይሁንልን። እኛ ስንነቃ የተበላሸው ነገር ሁሉ ይነቃል። እኛ ስንነቃ እግዚአብሔር አባት ሆይ፣ እኛ ይቅር ስንባባል የተበላሸው ነገር ሁሉ ይነሳል። አቤቱ እግዚአብሔር አባት ሆይ ልባችን በምንም ነገር ላይ እንዳይቆሽሽ፣ ልባችን በምንም ነገር ላይ የቆሸሸብን ሰዎች ነፃ እንድንሆን በኢየሱስ ስም ነፃ እንዲወጡ፣ ነፃ እንዲወጡ ጸልያለሁ። ብዙዎች በኢየሱስ ስም ነፃ ይውጡ። በኢየሱስ ክርስቶስ ስም ነፃ ይውጡ። መጨረሻውን ዘመን በይቅርታ የምናፋጥን እንድንሆን እግዚአብሔር በመንቃት የምናፋጥን እንድንሆን እኔ ጸልያለሁ። እግዚአብሔር በእውነት ስለሰማህን እናከብርሃለን። አባቶ ተባረክ፣ ስለወደድከን፣ ብዙ ስለተደረገልን ከፍ በል በኢየሱስ ስም አሜን። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን ወንድሞቼ። በእውነት እግዚአብሔር በዚህ ምሽት ብዙዎቻችንን እንደፈወሰን፣ ብዙዎቻችንን ነፃ እንዳወጣን፣ ብዙዎቻችሁ በተለያየ ሀዘን ውስጥ ያላችሁ፣ በተለያየ ፈተና ውስጥ ያላችሁ እግዚአብሔር ዛሬ በይቅርታ ውስጥ የመለሰው ነገር አለ። በይቅርታ ውስጥ የመለሰው ነገር አለ። የመጨረሻውን ዘመን የምናፋጥነው በይቅርታ ነው። በሌላ በተጨማሪ ይቅርታ በመደራረግ እያሰባችሁ የረሳችሁት ነገር ካለ ሁሉ እያሰባችሁ ፈውሳችሁን አፋጥኑ። የክርስቶስን መምጫ እናፋጥን። እግዚአብሔር የተባረከ ይሁን። የተበላሸ ነገር እግዚአብሔር ያስተካክላል። በዚህ ምሽት የተበላሸ ነገር እኔ አንድ ግዴታ ስለሆነ ነው የምናገረው። ይሄንን የእግዚአብሔር መንፈስ እየተናገረኝ ነው ያለው። ድንገት የተበላሸበት ሰው አለ አንድ ነገር። እግዚአብሔር ዛሬ ይሄንን የተበላሸብሽን ነገር እግዚአብሔር እኔ ራሴ በፈውስ በይቅርታ መንፈስ አስተካክላለሁ ይላል። እግዚአብሔር ይባረክ። በይቅርታ መንፈስ አስተካክላለሁ ይላል። ክብር ለኢየሱስ ይሁን። እግዚአብሔር አብዝቶ ይባርካችሁ። በጣም ወዳችኋለሁ። የሚቀጥለውን ክፍል በመጨረሻ next week እንገናኛለን። ሁላችሁም በዚህ ስፍራ ያላችሁ ማመስገን ፈልጋለሁ። ስለዚህ ትምህርት ብዙዎቻችሁ እየደወላችሁ በሰፈሬ በከተማዬ ውስጥ የምታቁኝም በዚህ ባለንበት በብዙ በቅርበት ያላችሁ በ church ውስጥም ያላችሁ ቅዱሳኖች እየደወላችሁ በዚህ ስራ ትምህርት ብዙ እግዚአብሔር እያነቃን ነው እያላችሁ እያበረታችሁ go ahead እያላችሁ ያላችሁ ልባርካችሁ እወዳለሁ። ምክንያቱም አገልግሎት ሁላችንም የምንበረታታበት፣ ሁላችንም እየተቀበልን እውነቱን እየተቀበልን እውነቱን እየተቀበልን ወደፊት ቀጥል የምንባባልበት ሊሆን ይገባል። ጌታ ይባርካችሁ። በዚህ ስፍራ ያላችሁን ሁሉ ባርካለሁ። በእውነት እግዚአብሔር ይባርካችሁ። ብዙ የእግዚአብሔርን ስራ እየሰራችሁ ያላችሁ፣ እግዚአብሔርን ወንጌል እየዘራችሁ ያላችሁ ዘመናችሁ ይባረክ። እውነትን እየተናገራችሁ ብዙዎችን እያስመለጣችሁ ያላችሁ፣ ብዙዎችን በመገለጥ በቃል በፈውስ እየባረካችሁ ያላችሁ በዚህ መካከል አላችሁ። ዘመናችሁ ይባረክ። ተባረኩ። አገልግሎትን ከፍቅር ጋር ቀጥሉ። አገልግሎትን ከእውነት ጋር ቀጥሉ። ዘመኑ የመጨረሻ ዘመን ነው። በመንቃት ቀጥሉ። ስታገለግሉ በመንቃት አገልግሉ። እግዚአብሔር በሕይወታችሁ ላይ አስገራሚ ነገር ያደርጋል። ዘመናችሁ ይባረክ። ለአገራችሁ ጸልዩ። ለአገራችን እንጸልይ፣ ለሕዝብ እንጸልይ፣ ለዓለም እንጸልይ፣ ለአየሩ፣ ለሁሉ ነገር ስንጸልይ ግን በእውነት ላይ የሆንን፣ በመንቃት ላይ የሆንን፣ በፍቅር የሆንን እንድንቆም ሁላችንም እግዚአብሔር አባት ይርዳን። ተባረኩልኝ። መልካም ምሽት ይሁንላችሁ። በሚቀጥለው ሳምንት እንገናኛለን።